Hi guys. ይወዘውዘኛል ይወዝውዝ አባት፣ ፍቅር እኔን ይዞኝ እንደ ታናሽት። Hi guys. እኔና ሸውዬ በጣም ቸግሮናል። ሲመጣ ጠይቁት። እየሄድን ችግራችንን እናወራላችኋለን። ተቸግረን ነው የምናስቸግራችሁ። በስማችን የተከፈተ GoFundMe ስላለ እጃችሁ እዛ ላይ አሻራችሁን እዛ ላይ አስፍሩ። ወይ ኤልሳዬ፣ yeah ከቤት አባሮኝ ነው guys፣ ከቤት አባሮኝ ነው። Yeah አረ ፈጣሪ ሆይ ተው ተው ተው። አሁን እኔ game መቅደስ፣ አሁን እኔ game የምጫወትበት ሰዓት ነው እንዴ? እርዳታ እየጠየቅኩ በ game ታገኝ ብለው እንዲዘጉኝ። እንደምታዩት ከቤት አስወጥቶኝ ነው። ሰብሰብ ጠርቀም በዛ በሉና እሱም ሆድ ብሶቱ እኔም ሆድ ብሶቴ እናወራለን። እስኪመጣ ጠብቁ ጠብቁ። ድምፅ ሁኑኝ guys፣ ድምፅ ሁኑኝ። በጣም ሊያይ ድምፅ ሁኑኝ please። Okay። ሰላም ደስታዬ ማዕረ ድምፅ ሁኑኝ። በግልጽ ነው የምናገረው። Okay፣ ድምፅ ሁኑኝ። ሁላችሁም share አድርጉት። እኔ እስከ ዛሬ ድምፅ ሁኑኝ ብዬ ተናግሬ አላቅም። ዛሬ ግን ድምፅ እንድትሆኑ ይፈልጋለሁ። Yeah ወዬ ጸገነትዬ፣ ሮዜ ሮዚናይ ባዶ ሰለስተ ምን ተፈጠረ? ምን ተፈጠረ? ጥሩ በጣም ነው የሚገርመው። በጣም ነው የሚገርመው guys። ይመጣል፣ ሰሙታላችሁ። ከቤት አስወጥቶኝ ነው፣ ከቤት አስወጥቶኝ ነው። እሱና እናቱ ሆነው ከቤት አስወጡኝ። በጣም ነው የሚያሳዝነው። ስንት ዓመት የለፋውበት ትዳር፣ ቤቴ፣ ንብረቴ እንዳለ ሁሉንም ትቼ ነው የወጣሁት። በቢጃማ ነው የወጣሁት። እመኑም አትመኑም፣ ይኸው በቢጃማ ነው ያስወጡት የዘጉብኝ በር። ምግብ ሰራው። ምግብ ሰርቼ፣ የምሬን ነው ጸገነት፣ ምግብ ሰርቼ ከዛ እናቱ ጨጓራ ስላለባት ብቻዬን ከእናቴ ጋር እየበላው በር ዘግቼ ማለት ነው። ከዛ አንድ እቃ አቀብኝ አለኝ። እቃ አቀብኝ ብሎኝ እሺ ብዬ እቃውን አቀበልኩት። Guys፣ የኢትዮጵያ ሕዝብ ሁላችሁም ስሙኝ። ከዛ okay ብዬ እቃውን ከቁም ሳጥን ላይ እቃ አምጪ ብሎኝ ላመጣ ሲሄድ አልቻልኩም ማውረድ፣ እቃውን ማውረድ አልቻልኩም። ከዛ እናቴን አግዥኝ ብዬ ጠራኋት። የእናቴ ልብስ ነበር። ከዛ አግዥኝ ምናምን ብዬ ስል ፒስዬ፣ የምር ነገር ነው የምነግራችሁ። አግዥኝ ምናምን ብዬ እናቴን ጠራኋት። እሷ አሽኮኮ አረገችኝ። እኔ ከሻንጣ ላይ ሻንጧን እያወረድኩኝ በርበሬው ይሸታል አውጡና አራግፉት አለ። Okay ብለን ከእሱ ጋር ወጡ ከእሷ ከእናቴ ጋር ወጥተን አራገፍነው። ከዛ አራግፈን ስንመለስ በሩ ተቆልፏል። እሱና እናቱ በሩን ተደግፈው ቁጭ ብለው በመስኮት side የሰራሁትን ምግብ እየበሉ እጃቸውን ይዘቀዝቃሉ። በትልቁ ወረቀት down down ከነ እናትሽ ብለው ለጥፈው መስኮት ላይ። በጣም ነው ያዘንኩት guys። ዞላ እሰይ የሚለው አንድ ጊዜ ይበቃል። መቼም እናቱ አባቱ እናቱን እየረገጠ ያደረ ሰው፣ ያደገ ሰው ሁልጊዜ እንደዚህ አይነት ነገር ያስደስቷል። ስለማቅ ነው። እና ስሜን ቤት ውስጥ ለጥፈውታል። በጣም ነው እንትን የምለው።
Guys፣ እሱም ይመጣል፣ ትሰሙታላችሁ፣ ከራሱ አፍ ትሰሙታላችሁ። አሁን እንድንነጋገር እዚህ ወይ እንደባደባለን ወይ ደግሞ የእውነት ነው የምላችሁ። ታዲያ ምን ታደርጊያለሽ? እዚህ ወይ እንደባደባለን ወይ የሆነ ነገር ይፈጠራል። Guys፣ yeah፣ ተውኝ እስቲ guys። እናንተም በባሎቻችሁ እናት ትደበደባላችሁ። ትላንት ገረፉኝ በተኛሁበት ለሁለት ማለት ነው። ብርድ ልብስ ጠቅልለው ገረፉኝ። Mother እንዳትሰማ ጆሮዋ ላይ earphone አድርገው፣ yeah፣ mother እንዳትሰማ earphone ጆሮዋ ላይ አድርገው ቱፓክን ከፈቱላት። በጣም ነው የሚገርማችሁ። በጣም ዞላ ሂድ፣ እሱን ለእናት ንገራት። እሺ፣ ለእናት ንገራት። Thank you። Live ጉዴን ነው live የማወራው guys። እንዴ ሀቢባ ቤት ቦታ ያዙልን። እኔ እና እሱ ሀቢባ ቤት እንገባለን። Yeah፣ አረ በፍጹም አልፋታም። እንዴ አብሬ የለፋውበት ንብረት እኮ ነው። እንዴት ነው የምፋታው? ትቀልዳላችሁ እንዴ? እናቱና እሱ ሆኖ በር ዘጉብኝ እያልኳችሁ አልፋታም፣ አልወጣም፣ አልፋታም። እንዴ ቤቱን እኮ ዘጉት፣ በሩን ቆልፈው እናቱና እሱ ሆነው እኮ ነከሱኝ። እሺ ፀጉሬን ነጩኝ። እናትየው እግሬን ይዘው እሱ እጄን ይዞ ጎትተው ነው ያወጡን። ማዘርንም እንደዛው ሁለታችንም በአንድ ነጠላ አስረውን ነው ያወጡን። ታስረን ነው የወጣ ነው። የኢትዮጵያ ሕዝብ ድምፅ ሁኑልን። ሴፍዬ ነግሬሻለሁ። አስገባኝ፣ ልግባበት፣ ልግባበት ቤት አስገባኝ፣ ልግባበት።
እናቴን አትናገሪ ብያለሁ። ዋ ብዬሻለሁ።
አስገባኝ፣ ልግባ፣ ልግባ።
ዋ ብያለሁ።
እቃዬ የቤቱን በቃ ልካፈል፣ ልካፈል።
እናቴን አትናገሪ። ዋ ብያለሁ።
እንደዛ የሚባል ነገር የለም። ልግባ፣ በቃ ልግባ። የኢትዮጵያ ሕዝብ ፍረዱ።
መግቢያሽን ፈልጊ።
እንዴ ለምንድን ነው ፀጉሬን ነጭታችሁ? እሺ ዊጉ መልሱልኝ።
ምን ሊያደርግልሽ?
ዊጉ ነቅላችሁ የወሰዳችሁትን ዊጉ መልሱልኝ።
ለእናቴ አሰራበታል። እናቴን አሰራበታለሁ።
አያችሁ፣ ይኸውላችሁ ቁጥርጥሩን ነቅሎ እናቱን ሊያሰራበት ነው። ጉድ በል የኢትዮጵያ ሕዝብ፣ እየተሰራብኝን ያለ ነገር ግፍና በደል እዩ ብቻ። ዊጌን ነቅሎ እናቱን ፀጉር ሊያሰራበት ነው።
እቺም ግፍ ሆና ማውራት ጀመርሽ።
Yeah፣ ዊጌን መልስ፣ ዊጌን መልስ፣ መልስ።
ወይ ውዬ።
የተሰራ ሹሩባ ነው። ሌላ ብትቀላቀል አውቀዋለሁ። እኔ ሁሌ የምሰራው በሰማያዊ በቀይ ነው፣ የተለየ ነው። መልስልኝ፣ መልስልኝ አባዬ መልስልኝ።
ግድ የለም ቀለም ቀባዋለሁ እኔ። ቀለም ቀባዋለሁ እኔ።
በዚህ ጋር ነው የሚሄደው። መልስልኝ፣ መልስልኝ። የኢትዮጵያ ሕዝብ ጩሁልኝ፣ ጩሁ። ሂዱና ሀቢባ ቤት ጩሁ guys።
ይጩሁልሽ፣ ጩሁላት።
ተይዘን እንሄዳለን፣ ተይዘን እንሄዳለን።
እኛ ጩኸት የምንፈራ መሰላችሁ? ጩሁላት።
ሴፍያ አድርሱ፣ ለህዝብ ሁሉ አድርሱልኝ፣ አድርሱ guys። አልፋታውም ዛሬ አይገርማችሁ? አልፋ እና ማዘሬና ማዘሩ እየተደባደቡ ነው። ማዘሬና ማዘሩ እየተደባደቡ ነው።
የኔ mother ሞኝነቷ ነው እንጂ ልብስ ይዛበት መጣች። እሷ mother ደግሞ ብታዩ ሽሮ በርበሬ ይዛበት መጣ።
ይኸውላችሁ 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 እናቴ የትግራይ ሹሩባ ተሰርታ መታ ነቀሉ።
እጇን ልትሰጥ ያሰበች ነው የሚመስለኝ ሳስበው እዚህ ሀገር። እኔ እጇን ትሰጣለች የሚል ፍራቻ አለኝ። ስታዩ እኮ ዘመቻ የሚወጣ ሰው እንደዚህ እንደዚህ ንብረት ይዞ አይወጣም።
ይኸውላችሁ ከኔ
እንዴ ሽሮ፣ በርበሬ፣ አብሽ፣ ብቅልት ምን የቀራት አለ ሴትዮዋ?
ይኸውላችሁ እጇን ትሰጣ እናቴ እጇን ትሰጣለች።
እንዴ
እናቴ እጇን ትሰጣለች። አይገርምህም?
እንዴ የኔም እናት እጇን መስጠት አለባት። እንደዛማ ከሆነ ዘዟ እንዴ ኦሆ፣ እንተያያታለን።
በፍጹም የምን ዘር በል በቃ እንለያያለና እንለያያለን። አንተም ከእናትህ ጋር ቤት ሂዱ ስጡ፣ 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 ሂዱ ስጡ፣ ስጧ፣ ሂዱና ስጡ።
የአንቺ እናት እጅ ሰጣ፣ የእኔ እናት ሳትሰጥ ከውጭ ልትመለስ እንተያያለን።
ሁለታችሁ አብራችሁ ሂዱ ስጡ፣ ስጡ፣ ስጡ።
እንደውም አንድ ሳይሆን ሁለት እጅ ነው የማሰጣት እናቴ። ሁለቱንም እጇን ነው የማሰጣው።
ተቀባይ ካገኛችሁ ስጡ።
ግድ የለሽም።
የሚቀበላችሁ ካለ ስጡ።
Case እሰራላታለሁ እኔ እድሜ ለእኔ እድሜ ለልጇ።
እኔም case ሰጠ እኔም case እሰራላታለሁ። አይገርምህም? አንተ ብቻ ነህ እንዴ ኬዘኛ? እኛም case አለን። ኢኮኖሚ case ነው።
የኢኮኖሚ case።
አዎ yeah፣ ተወን።
እንዴ
Yeah፣ እንደዛ ካልክ እኔም እጅ አሰጣለሁ፣ አንተም እጅ የምን ሻንጣ ነው የምትከፍተው?
እኔ ሻንጣውን ከፍቼ አሳያለሁ።
አንተ
ባልትና ሱቅ የሚቀናበት እንዴ ሰው ባልትና ሱቅ መክፈት ይችላል በሳችሁ ሻንጣ።
By the way እናቴና እናቱ እየተደባደቡ ነው። የኢትዮጵያ ሕዝብ እየተደባደቡ ነው። እናትና ልጅ ሆነው ቁጥርጥሬን ሁለት ሶስት ነቅለው ከኔ ወስደዋል። ከእናቴ ላይም የትግራይ ሹሩባ ተሰርታ መታለች። ከእሷ ላይም ነቅለው ወስደዋል። እናቱን ቁጥርጥር ሊያሰራበት ነው።
እናቷ ይዘውት የመጡት ስናየው እንትን አይመስልም፣ የጤንነት አይመስልም። ኤልሳ ሱቅ ኤልሳ ቆሎን ሰርቀው የመጡ ነው የመሰሉ፣ ዘርፈው የመጡ ነው የሚመስሉት።
እንደዛ የሚባል ነገር የለም። ትመልሳለህ አባዬ፣ ትመልሳለህ። ድምፅ ሁኑ፣ የኢትዮጵያ ሕዝብ ድምፁ ነው።
ጫካ የሚወጣ ጀግና እኮ እሳቸው የያዙትን ያህል ሻንጣ እኮ አይይዝም።
ኧረ ጎራው፣ ኧረ ወንዱ ጫካ ላይ ይዤው መጥቻለሁ ላንገዳግደው፣ ደራሽም የለው፣ ደራሽም የለው፣ ደራሽም የለው። ጎራውና ጎራው ጎራው፣ ኧረ ጎራው ጎራው። Guys, ቲፎዞ ሁኑኝ። ወኔ ወኔ ሊኖረን ይገባል። ሴቶች ሴቶችዬ ወኔ ሊኖረን ይገባል። ማን ይደርስላል?
ወይ ወኔ!
ማን ይደርስላል? ሲጢጥ ባረግ ምን ታመጣለህ?
አንቺ አራት እጅ ቢኖርሽ ሲጢጥ አታረግኝም እንኳን በሁለት።
ምን ታመጣለህ?
በአራት እጅ አትችይም። እኔ
ይኸውልህ እናትህን ይዘህ ካምፕ ሂድ፣ እኔም እናቴን ይዤ ካምፕ ሄዳለሁ።
እንዴ!
በቃ አለቀ።
እንተያያታለን።
ጎራውና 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 ሴቶች አንደፈርም መረና፣ ሴቶች አንደፈርም መረና። ሄይ! አስወጣ እናትህን።
አላስወጣም።
አስወጣ።
አንቺን እናት ነው የማስወጣው።
ይኸውልህ እኛ ሴቶች እንነሳብሃለን።
ተነሱ።
ላንመለስ ወጥተናል። እርምህን አውጣ። ላንመለስ ወጥተናል።
እንተያያታለን።
በቃ ሴቶችዬ ድምፅ ሁኑኝ። እናንተ ብቻ ድምፅ ሁኑ፣ አድርሱ።
ድምፅ አይደለም ጥሩምባ ይሰጣችኋለሁ እኔ ድምፅ እንዲሆን።
መጣይ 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 ወጣይ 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 መጣይ ወጣይ መጣይ ወጣይ። ሴቶችዬ ድምፅ ሁኑ፣ ድምፅ ሁኑ። ከሰማችሁኝ ድምፅ ሁኑልኝ።
ወይ ድምፅ!
ይሄንን ነው የምነግራችሁ ነገር። ድምፅ ሁኑልኝ። አለቀ። ሽውዬ ሽውነት እየሰማህ ነው? ሽውዬ ሽውነት ሽውሽው ሸዋን ግዛው።
አላወቅሽም እንደ እስካሁን ድረስ መስሚያ ጥጥ እንደሆነ ላንቺ።
አውቃለሁ። ይኸውልህ እንግባባ እንግባባ። ጎረቤት ከሚስቅብን ሰላም እንፍጠር፣ ሰላም እንፍጠር። አንተም እናትህን እጅ አሰጥ።
የጎረቤት ሀሜት አልፈራም።
ስማ ልንገርህ፣ አንተም እናትህ እጃቸውን ይስጡ።
የኔ እናት የአንቺ እናት እጇን ከሰጠች ግጥም አድርጋ የኔ እናት።
የአንተ እናት ምን ያደርጋሉ እንዴ?
አክስቴንም አመጣታለሁ። የአንቺ እናት እጇን ከሰጠች አክስቴንም አመጣለሁ።
እኔም አጎቴን አመጣለሁ። እንደዛማ ካልክ ትቀልዳለህ እንዴ? እኔም አመጣለሁ። የአንተ እናት ምንም አይሰሩም እዚህ ለሳቸው። የኔ እናት ብዙ ስለተመላለሰች ታውቋለች ሀገሩ። ለአንተ ግን ጊዜም የለህም። እናትህ ደግሞ እዚህ ሀገር አይመቻትም።
ነው።
ሽውዬ።
ነው የእናቴ ላይ ሲሆን አከበድሽው አከበድሽው።
ማክበድ አይደለም፣ ለአንተ በማሰብ ነው አባዬ፣ ለአንተ በማሰብ ነው።
ይቅርብኝ ሀሳብሽ።
Anyway ይኸውላችሁ ስሙ፣ ሁላችሁም ድምፁ ነው ድምፁ ሆኖ በዚህ መንገድ ልንቀጥል የምንችል አይመስለኝም። Okay፣ አሁን ነው እናቴና እናቱ እየተደባደቡ።
በቃ አንቺ ወደ ግራ እኔ ወደ ቀኝ ልሂድበታ።
በፍጹም አሁን አይደለማ እንዴ፣ በአሁን አይደለም። ሲሆን ይሆናል። በአንድ ጊዜ የሚሆን ነገር የለም። ይባ አንተ መጣህ አንተ ሄድክ የሚባል ነገር የለም።
እንደዛ የሚባል ነገር የለም።
እሺ እጄን ያዘኝ።
ምን ሊያደርግልሽ?
ፍቅርን ነው።
ኦ፣ የህንድ ፊልም መሰላት እንደ የኔ ህይወት።
ሁለቱንም ለምን አበረናቸው? እኔ እናንተ የበፊቱን ሰላም አንመልስም።
አይ የኔ እናቴን አላባርም እኔ።
ሽውዬ እስቲ ስሙ፣ ምን ትላላችሁ እናንተ? ምን ትላላችሁ guys? ሴፍዬ ምን ትላላችሁ? እስቲ ሞራል እስቲ ንገሩኝ፣ ምን ትላላችሁ? ምክራችሁን ለግሱን እስቲ እ ይሄ አበባ አያምርም? አያምርም? እንዳለ ቁርጥ ፈጣሪ ሆይ እስቲ አድንቅ።
ምንድን ነው አበባ ነው?
የቅናት መንፈስ ላይ ላይ ነው ያለው። እንዴ!
አበባ አይተሽ አታውቂም?
ኧረ ተው ሽውዬ፣ ሁሌ ተቃራኒ ሆነ ትዘልቀዋለህ እንዴ? እስቲ nice ሁን እንዴ! ሁል ጊዜ ጭቅጭቅ፣ ሁል ጊዜ ጭቅጭቅ አይደብርህም?
ኧረ ተይ። አሁንስ ደከመኝ ከአንቺ ጋር።
እሺ እኩል እንሂድ። ፊትና ሆነ እኔ እናንተ የህንድ እንትኖች ነን፣ ባልና ሚስት ነን። እንዴ አንተ ከኋላ እኔ ከፊት የሚሄደው ምን ችግር አለው?
ታዲያ ከአጠገብሽ ልሄድልሽ ነበረ።
ቂም አልተቀባው። ይሄ እስቲ በፍቅር ወጥተን በፍቅር እንግባ፣ ቁም ነገር እናውራ እስቲ ሽውዬ።
ኦ
እሺ።
ተይኝ እባክሽ አንቺ ሴትዮ።
እኮ እናውራ እኮ ነው ያልኩ። ለሁሉ ነገር አልቅሰህ ትችላለህ።
ዝም በይ።
ፈጣሪ ሆይ ኡፍ። እሺ እኔ በቀኝ ነው የምሄደው።
ወደ ግራ ነው እኔ ደግሞ ኦ ሂጂ አንቺ ወደ ቀኝ፣ እኔ ወደ ግራ ሄዳለሁ።
እኔ በቀኝ ነው። ሽውዬ በዚህ ጋር ነው እንዴ?
እኔ በግራ ሄዳለሁ።
ምንድን ነው በግራ መየት ነው የምትሄደው?
ኦ አትጎትችኝ አሁን እኔ።
በግራና በቀኝ እንዴ? በዚህ አንጣላም።
ኦ
እንዴ በቀኝ ነው የምሄደው። አንተ
ነገረኛ ሚስት ሆነሻል አንቺ።
እሺ በቀኝ ነው የምንሄደው። አንተ እኔ በዚህ ጋር ነው።
እኔ ባልኩበት ቦታ ነው የሚኬደው።
ይኸውልህ በጥግ ብስክሌት ሊመጣ ይችላል።
እኔ ነኝ ባልኩበት የሚኬደው።
በዚህ ፈጣሪ ሆይ ምን ይሻለኛል?
ይምጣ። እንኳንና ብስክሌት መኪና ለምን አይመጣም?
እሺ መሀል ላይ ሁን፣ መሀል ላይ ሁን።
አልሆንም፣
ትፈርቶም ሁን።
አልሆንም።
ፈጣሪ ሆይ።
ጥግ ላይ ነው እንደውም የምሄደው።
ኧረ ና ወደዚህ በእናትህ። ምን ሽውዬ እስቲ እኔ ያለሁት እዚህ ጋር ነው፣ አንተ ያለኸው እዛ ጋር ነው።
ጥግ ላይ ነው የምሄደው።
ና እስቲ ወደዚህ ጠጋ።
አልፈልግም። አንቺ ከፈለግሽ ነይ። እኔ ለምንድን ነው የምመጣው?
ኡፍ፣ እሺ እጄን ያዘኝ።
ምን ላደርግልሽ ነው? እምቢ።
ምን አለበት እንደ ሰው ፍቅር ብትሆን። እንዴ!
ምን አይነት ጉድ ነው ባካችሁ!
ፈጣሪ ሆይ።
የሆነች ልብ አድረቅ ሴትዮ።
ኧረ በእናትህ ዘወር ሄደ ወደዛ።
ዝም በይ እንዴ! ኧረ ወደዛው ሂጂ።
በእርግጫ ቢሉት እድሜው የሚፈስ ሽማግሌ። ኧረ ዘርባ።
ተይ እንጂ አንቺን በእርግጫ ቢሉሽ ጥርስሽ ነው የሚረግፈው።
ኧረ በእናትህ ተወኝ። ከፊት እሺ ሁን።
አልሆንም።
ለምን መንገዱ ሰፊ ነው።
እንደውም ከኋላ ነው የምሆነው።
እንዴ እኔ አልወድም ከኋላና ከፊት።
እኔም አልፈልግም። አንቺ ያልሽኝን ነገር አልፈልግም።
ምን አለበት ከፊት ትንሽ ብትሆን።
አልሆንም።
ኡፍ እሺ ከያዘው ፌስታሉ።
አልይዝም። ተሸከሚ አንቺ ራስሽ።
አንተ ስልክ እያወራ እጅህን ኪስህ ከተህ ትሄዳለህ እንዴ?
አዎ ግጥም አድርጌ።
ልጆቹ ከኋላ ናቸው።
Game እየተጫወትኩ ነው።
ምን ይሻለኛል ፈጣሪ፣ እንደው ምን ይሻለኛል? ኧረ ና ወደዚህ በእናትህ።
አልመጣም፣
እንዴ እሺ በዚህ ጋር ነው የምንሄደው በእግር።
አልመጣም። እዚህ ጋር ነው የምሆነው።
እሺ አንተ በዛ ሂድ፣ እኔ በዚህ እንገናኝ።
አንቺ ሂጂ በዛ በኩል፣ እኔ ግድ ካለኝ።
እንዴ
ለምን ጥንቅር ብለሽ አትሄጂም ከፈለግሽ?
አንተ ለምን ጥንቅር አትልም?
ኧረ አንቺ ጥንቅር በይ።
እኔ አሁንማ እናቴ መታለች። ከፈለግ ገደል ግባ።
ኧረ እኔም ትፈልጊያለሽ፣ ከፈለግሽ ገደል ግቢ።
እንዴ? እዚህ እንዳትሸና፣
እንደውም እሸናለሁ።
እዚህ እንዳትሸና።
እንደውም እሸናለሁ።
እኔም እሸናለሁ። አይገርምህም? እኔም እሸናለሁ። እንደዛ ከሆነ እኔም እንሸናናለን እንጂ ታያለህ።
ወንድ ወንድ እናያለና።
እኔም እሸናለሁ። Okay እናያለን። እስቲ ልብ ካለ አንተ ሽና፣ እኔም እሸናለሁ። እንዴ ምን አይነት ትዳር ነው በፈጣሪ! በፊት እናቴ እማ የኔ ፍቅር ወድሻለሁ ማሬ ምናምን ትላል ነበር እንዴ።
ልብ አውልቅ እኮ
በአንድ ጊዜ ምን ሆነ?
ማር አባትሽ ይጥፋና ማን ነው ማር የሚልሽ? አንቺ?
አባቴን እንዳነካ፣ አባቴን እንዳነካ፣ ዝም በል አንተ ራስህ። እንዴ የማን የጅብ እግር እንዴ! ተወኝ፣ አትፈታተነኝ፣ አትናገርብኝ ቤተሰቦቼ መናጢ።
ነዝናዛ አሮጊት።
እሺ ቁብቶ መሬቱን ሳሳለት፣ እንደዚህ አትርገጥ።
እረግጠዋለሁ ግጥም አድርጌ።
ኧረ ተው በእናትህ ተው።
ይሰማው። ይሰማው እንደውም እኔ እንደቆምኩበት ይሰማው።
እንዴ ምን ነካሽ? ውዬ ፈጣሪ ሆይ እንደዚህ አይነት ባል ግን አይከብድም?
ምኑ ነው የሚከብደው?
እሺ እኔ እሺ ጠጋ በልልኝ።
ዞር በይ።
ኧረ ተው ሽውዬ ተው።
ከበደኝ ትላለች።
ምን ሆነህ ነው ግን? አሁን እሺ ስማኝ ልንገርህ፣ ሽውዬ ስማኝ እሺ ልንገርህ፣ አሁን ልንገርህ፣ የምንሄድበት ቤት ስንሄድ እንደምናችሁ ደህና ናችሁ ብለን ምግብ ከቀረበልን እኔ በቃኝ ስል አንተ እሺ እንዳትል፣ የኔ ተቃራኒ እንዴ አንበላም ሰው ቤት በላህ አይደለ እንደ ቤት
አትንገሪኝ። አትንገሪኝ። እሺ ነው እንደምለው። እንደውም ሄደን እሺ ነው የምለው። እንኳን የሰው ቤት አማረኝ።
ወይ እኔም እበላለሁ።
እኔም እበላለሁ። እንተያያታለን።
እንዴ ለምን ቤት በልተሃል ብዬ እናገራለሁ፣ እበላለሁ።
ኧረ
ሁልጊዜ ተቃራኒ። እንዲህ አይነት ትዳር ግን በጣም ነው የሚሰለቸው። ይህን ሁሉ ዓመት አብረን ስንኖር ያልነበረ ባህሪህን አሁን በጣም ቀያየርከው።
ኦሆ እንደዚሁ ነው የነበርኩት፣ እንደዚሁ ነኝ አሁን።
ምን እንደዚህ ትሆናለህ? በእናትህ ኧረ ዘር ኧረ ዘር በል።
ተቀይሬም አላውቅም። ዞር በይ አንቺ ራስሽ።
ሄዴ ካልጋ ሲነሳ የሚንገዳገድ ሽማግሌ ጭራሽ እንደዚህ ነው።
በንብርክክ የምትሄጂ በዳዴ የምትሄጂ እንዳትወድቂ ፈርተሽ።
ውይ አንተ አለ አይደለ እንዴ ጥርስ ያለው ብርድ ልብስ የምትለብስ?
ውይ አንቺ አለሽ አይደለ መብራቱን አብራልኝ እፈራለሁ የምትይ።
ሄደ ወደዛ ሌሊት ተነስ አንተ አለ አይደል ሌሊት ተነስተህ አልብሽኝ ቂጤን በረደኝ የምትል።
እንዴ አንቺ ብርድ ልብሱን እየሳብሽ ነው።
እንዴ ሆ እና እናቴ በረዳት እያልክ እየገፈፍክ እየወሰድክ ጭራሽ ከኔ እኩል ለማውራት ዘር በል እባክህ ወደዛ።
በእናቴ ደግሞ አትምጪ ብዬሻለሁ። ዋ ብያለሁ።
ቋንቋ ተማር።
ኦ
እንዴ ቋንቋ ሳይችል እናቱን አመጣ። በአስተርጓሚ አንተና እናትህ ሆስፒታል ትመላለሱ ነው።
ምን ችግር አለው?
እኔ ይሉኝታ ይዞ ምንድን ነው መብትህ?
መብቴ ነው። መብቴ ነው።
ግዴታም እንዳለብህ እወቅ።
ምንድን ግዴታ? ምን ግዴታ አለ?
እስቲ እዚህ ዛፍ ላይ ሉጣ እንዲያዝልኝ ካሜራ።
ጦጣ መሆን አማራት። ጦጣ መሆን
እኔ ሉጣ ያዝልኝ።
እኔ ነው የምወጣው።
እኔ ሉጣ እኮ ነው ያልኩህ።
እኔ ነው የምወጣው። አንቺ አትወጪም።
ምን አለበት እኔ ስላማረኝ ዛፍ ላይ በወጣ።
አንቺ ሴትዮ ሁሉም ነገር እኔ የማደርገው ነገር ነው ማድረግ የምትፈልጊው።
እኔ አይደለሁ እንደ መጀመሪያ የጠየኩህ። እሺ ተንጠልጠል።
ቢሆንም ግን እኔ ነኝ የምወጣው።
እሺ እኔ እዛኛው ላይ ልንጠልጠል፣ አንተ እዚህኛው ላይ ተንጠልጠል።
ተንጠልጣይ ከፈለግሽ እኔ ምን አገባኝ? እኔ እንጠለጠላለሁ ደስ ያለኝ ቦታ።
ምን አለበት ነጭ ያገቡ ሴቶች ባሎቻቸው ያቅፏቸዋል፣ ያንጠለጥሏቸዋል፣ ያሽከረክሯቸዋል። እኔ መቼ ነው የምወዛወዘው?
አትወዛወዥም እንዴ? ነጭ ያገቡ ሴቶች ነጭ ያገቡ ሴቶች አትበይኝ።
በፊት እኮ ሽውዬ ተወዘውዘኝ ነበር።
ኧረ ጉዴ! እሱም አልፎበት
እና እኔ እናንተ አልጋ መለየት አለብን።
በቃሽ። ዝም ብለሽ መኖር ነው አሁን።
የግድ እኮ መወዛወዝ ዛፍ ላይ ብቻ አይደለም እና አልጋ እንለይ።
ዋ ብያለሁ። አንቺ ሴትዮ ዋ ብያለሁ። አሁን በቃሽ።
ወይ እስቲ ይሄ እንጨት ላነሳ ነው እኔ ይሄን ፈልጌው ነው። እንዳታነሳ።
ማገዶ ፈልገሽ ነው?
አንተ ደግሞ እንዳታነሳ ከኔ አይተህ።
ማገዶ ፈልገሽ ነው?
እንካ እንጨቱን። አንተም ልታነሳ ነው እንዴ?
አላነሳም።
እንዴ ይሄ ለምን ያስከው አንተ?
ቆርጬ ከዛፍ ነው የማነሳው እንደውም።
ያን እኔ ስላነሳው ነው።
አዎ፣ ከዛፍ ላይ ቆርጬ ነው የማነሳው እኔ።
ጣሪ ይሄን የጅብ ጥላ ረግጠዋለሁ። ደግሞ እኔ ልርቀጥ ብለህ መጥተህ ጮኸ።
የጅብ ጥላ ልትረግጪ ነው?
Okay፣ አልረግጠው። እኔ የማረገውን ሁሉ ነገር ነው እንዴ የምታረገው?
አንቺ ነሽ እንጂ እኔ የማደርገው ነገር ሁሉ የሚታይሽ እንዴ።
ፈጣሪ ሆይ ኡፍ!
አንቺ ሴትዮ ግን ግራ ነው የምትገቢኝ።
ስንት ሰው ቤት ውስጥ ይሁን እንደዚህ አይነት ፉክክር ያለው ግን?
ኦ፣
ትዬ እስቲ ተረጋጋ ሽውዬ። ካሁን በኋላ እኮ አንተ አትፈነዳም፣ ትጎብጥ ይሆናል እንጂ።
አንቺ ነሽ እንጂ የምትጎብጪው።
ሰው ልጆቹ ካደጉለት በኋላ ይጧጧል።
ከመጎብጠሽ የተነሳ ግንባርሽን እንትን ጉልበትሽን በቴስታ የምትመቺ ሴትዮ እኔ እንደዛ ትያለሽ?
ለዚህ ነው ዱካ ላይ ተቀምጠ እግርህ የሚንጠለጠለው።
ኧረ ተይ እንጂ።
አለማፈር። ያ እንዴ።
አንቺ አለሽ አይደለ እንዴ?
ሽውዬ ተወኝ።
እጅሽ መሬት የሚጭረው stage እንደ ጦጣ እጅሽ መሬት እየጫረ ነው የሚሄደው።
ሽውዬ። አንተ አለ አይደል እንደ ሸሚዝ ስትለብስ እንግዲህ እንደ ቬሎ ሸሚዝ አስፋልት ላይ የሚጎተትብህ አጭር ከመሆኑ የተነሳ።
ቀናሽ በሱም ደግሞ።
ኧረ በእናትህ ዘር በል እሺ፣ አትርገጠኝ፣ ወደዛ ጠጋ በል።
እና ነገር የሚረገጣለሽ እና ነው ደግሞ።
እግርሽ አጭር ነው እያልክ ነው?
አዎ።
እና በተረከዝ መሄድ ሰው ሰው አይደለም እንዴ? አውራ ጣት እስካለኝ ድረስ balance አድርጌ መራመድ እችላለሁ።
አትችይም አንቺ። ለዛ አይደለ እንደ ጀርባዬን ተደገፈሽ የምትሄጂው።
ፈጣሪ ሆይ፣ ሰው እንዴት በባዶ ኪሱ ሱፍ ለብሶ ይዞራል? እንዴ ምን ሆነ ነው ግን ሽውዬ? እኔ የምነካውን ሁሉ መንካት አለብህ። እኔ የሚይዘው
አንቺ ነሽ እንጂ እኔ የነካሁት ነገር ሁሉም የሚያምርሽ።
እሺ፣ እኔ ዛፉ ልደገፍ ነው። ዞር በል አንተ።
ተደገፊ አንቺ ራስሽን ችለሽማ መቆም አትችይም።
አንተስ ተደገፈ።
እንዴ አንቺ ተደግፈሽ እኔ ልቀር? ተደገፊ እንተያያታለን።
እደገፋለሁ።
እኔም የምደገፈው።
እንዴ እኔ ነኝ የምደገፈው።
ኦ የኔ ነው ይሄ፣ ተደግፌዋለሁ።
ፈጣሪ ሆይ ግን ምን አይነት ጉድ ነው? እኔ የማደርገውን ሁሉ ማድረግ አለብኝ እንዴ? ለምንድን ነው ግን ሽዌ እንደዚህ አይነት ቅናታም የሆንከው?
ወይ ቅናት አይደለም ይሄ፣ አንቺ ነሽ ቅናት ያለብሽ። እኔ ቅናት የለብኝም። ሲያልፍም አይነካካኝ ቅናት።
ፈጣሪ ሆይ እንደው ተጠፋፍተን እዚህ ውስጥ በተለያየን ምናለ እንደው ካርታ ጠፍቶብህ ጃፓን ብትገባ በዚህ መሀል። እንዴ ስቃይን አበላኝ እኮ። እንዴ እኔ ምን እንደምፈልግ ከኔም አላውቅም።
አይጀምርሽ አሁን ደግሞ። ኦ ዞር በይ እባክሽ፣ አንቺ ነሽ።
በቃ አንተ በዛ ጋር ሂድ፣ እኔ በዚህ ለምንድን ነው እኔ በዚህ ጋር ነው ሁሌ የምሄደው?
አንቺ በዚህ ጋር ሂጂ፣ እኔ ነኝ በዚህ ጋር እኔ በዚህ ጋር ነው የምሄደው።
ኧረ ተው ሽውዬ፣ ሁሌ እኔ ተቃራኒ አትሁን።
አይ ወይ
ተው ግን ተው ተው፣ ይቆጭሃል። እኔ ሚስት ነኝ።
አይቆጨኝም፣ ቆጭቶኝ አያውቅም። እኔ
ምን አይነት ጉድ ነው በፈጣሪ! ምን አይነት ጉድ ነው ግን? ወንዶች ሲያረጁ እንደዚህ ነው እንዴ ስራ የሚሆኑት?
ኦ ጀመራት ደግሞ ቻሩ።
ጀመራት ይቻ አሮጊት ይላል እንዴ?
አዎ።
ሄደ ወደዛ መላጣ ተመልጦ ጀርባ ውስጥ ሊገባ ያለ ሽማግሌ ጀመራት ምናምን ይላል። ካልሲ ደራርቦ የሚያደርግ፣ ብርድ የሚፈራ፣ ሲተኛ የጋቢ ማዕት የሚደራረብ።
ኦ ምላስማ ምላስ አለሽ።
ኧረ አንተ ወፈፌ ነህ አባዬ፣ ሳላቅን በቤተሰብ በኩል መመርመር አለብህ።
ምላስ እንጨት የሚፈልጥ
እንደው እየቆየ የመጣ እብደት ነው ይሄ።
እንጨት የሚፈልጥ ምላስ አለሽ።
ይሄኛው እየመጣ ነው።
እንጨት የሚፈልጥ ምላስ ያለሽ።
I hope ለልጅ ልጅ የማይተላለፍ ይሁን እንጂ ምንም ችግር የለም። እጦረዋለሁ። ትዬ ሰላም ይነሳኝ እኮ guys፣ እውነት ለመናገር እሺ፣ በዚህ ጋር እንዳትመጣ ጭቃ ነው። ጭቃው ላይ እንዴ ጭቃ ነው።
እንደውም በሱ ጋር ነው የሚሄደው። እንደውም በሱ ጋር ላይ ነው የሚሄደው።
ኧረ ተው ሽውዬ ተው፣ ጭቃ ነው። ተው ግን።
እንኳን
ምን ይሻለኛል በፈጣሪ። እሺ በደረቅ ደረቁ ሂድ።
አልሄድም።
እና በጭቃው ነው የምትሄደው?
ደስ ባለኝ ነው የሚሄደው።
ተንከባለል ጭቃው ላይ።
አልንከባለልም።
ይሄ የሌሊት ጅብ።
አንቺ ተንከባለል።
አንተ ተንከባለል።
አንቺ ተንከባለል።
ለምን አብረን አንንከባለል?
አልንከባለልም ከአንቺ ጋር።
ቅናት አመናት።
አምሻል እንዴ?
ምን አይነት ምቀኛ ሄዲ አንተ ፍንጭት ፍንጭት ነህ በእናትህ።
ይሄንን የመሰለ ልብስ ላቆሽሽ ነው ለአንቺ ብዬ። ወራይ።
ሰላሜን ለሳኝ እኮ በእናታችሁ። ይሄ ፍንጭት ሲስም የሚቆነጥጥ ዘርበል እባክህ ወደዛ።
ነግሬሻለሁ።
የማታ ተማሪ ወፈፌ፣ የጠንቋይ ቤት ቡና ወቃጭ።
ትምህርት ቤት እንኳን ገብተሽ አታውቂም።
አንተ ለምን አትማርም?
የማታ በመማሬ ትቀኛለሽ?
የማታ በመማሬ ትቀኛለሽ አላለም።
አንቺ ትምህርት ቤት ገብተሽ አታውቂም።
እግሩን ወልብሎ ኮንጎ ጫማ አድርጎ በካልሲ የሚሄድ ሰው እንዴት ነው የሚያስቀናኝ?
አንቺ አለሽ አይደል?
ኑናዬ።
ኮንጎ ጫማ ውስጥ በቫዝሊን እግርሽን ቀብተሽ የምታስገቢ።
ኧረ በእናትህ።
የጠበበሽ ኮንጎ ጫማ ውስጥ።
ስማ አንተ አለ አይደል እንዴ ኧረ በእናትህ ተወኝ እንዴ።
የጠበበ ኮንጎ ጫማ ነበር። የጠበበ ኮንጎ ጫማ
ሄድ ያው ግርግዳ ጀርባህን ታከክ።
እና ልታስገባው ስትፈልግ በመጀመሪያ እግሯን በላስቲክ ነግራቸው፣ እግሯን በላስቲክ ተሟሽሾ ተሟሽሾ እና ከዛ በኋላ እንትን ትቀባዋለች፣ ቫዝሊን ቀብታ ላጥ ብላ ታስገባዋለች።
ለማን ነው የምታወራው? አሉባልተኛ። አንተ አለህ አይደል?
ከዛ በኋላ እግሯን ቋጥራ ቀኑን ሙሉ ትምህርት ቤት
አንተስ ፈጣሪ ሆይ።
ስትል ነው የምትውለው።
አንድ ነገር ልናገር። እኔ ደግሞ አንተ አለህ አይደል እንዴ ካልሲን አውራ ጣትህ ላይ ቋጥረህ ትምህርት ቤት የምትሄድ እንዴ? አታፍርም እንዴ?
ፕላስቲኩ ስለወለቀብኝ እኮ ነው እኔ።
እና ካልሲ ቋጥረህ የምታረግ ሰውዬ፣ እሺ በጭቃው አትሂድ፣ በደረቁ ሂድ።
እንዳይወልቅ። እንዳይጠፋ ነዋ።
እሺ።
አልሄድም። በእርጥቡ ነው እንደውም አንቺው ተንደባለይ።
ሂድ ተንደባለል እዛ ላይ። ለምን እኔ ለምን እንደባለላለሁ? አንተ መንደባለል ትወዳለህ፣ ተንደባለል።
ኦ፣
እንዴ ሸሚዙን እንኳን የሚቀልፈው እኮ ደረቱ ላይ ነው። ሆዱ ትልቅ ስለሆነ እንደ እርጉዝ ቀሚስ ሌላውን ከፍቶ በሁለት ቁልፍ ብቻ ደረቱን ቆልፎ ነው።
በዚችን ተቀናች አይደለ? በዚችም በሆዴም ተቀናች አይደለ? አቤት።
ምን ይሄ ሆድ ነው እንዴ?
ቅናት አንገብግቦ አንገብግቦ ሊገላት ነው ሴትዮዋን።
ሆድና ከርስ ራሱ ለይተህ አታውቅም። ኧረ በእናትህ ተወኝ።
ዞር በይ። ቅናት አንገብግቦ አንገብግቦ ሊገላት ነው።
ሄደህ ወደዛ። ምቀኛ የምቀኛ ሰፈር ልጅ ደስ ይበል። እናትህና እናትህ እየተደባደቡ ነው ቤት። ሂድ ገላግላቸው ልብ ካለ።
እናትሽ አጭር ቀጭን ነች። የኔ እናት ሞላ ደልደል ያለች ጉድ ነው የምታደርጋት።
እና ይደፍጥጧቸው። አንተም ደፍጥጠኛ።
ዋ ብያለሁ።
አሀ ተመካክራችሁ ነው እንዴ ልደፈጥጡ ነው የተነሳችሁ?
ዋ ብለናል።
ደፍጥጡ።
ዋ፣ ተጠንቀቂ።
ደፍጥጡን፣ ደፍጥጡን፣ እናትና ልጅ ነው ደፍጥጡን፣ እንደፈጠጣለን።
እናቴ ቀላል መሰለሽ?
አረ ችግር የለውም ደፍጥጡን፣ ጁንታዎች ብላችሁ ደፍጥጡን።
ኦ፣
አዎ ደፍጥጡን፣ ዓለም ደፍጥጦናል። ደፍጥጡን። የምቀኛ ሰፈር ልጅ ምን አይነት ስቃይ ነው በፈጣሪ! ምን ጉድ ነህ?
ዝም በይ።
ኧረ እኔ በፊት የማውቀው ድሮ ሸዋንግዛው እያለ ጥሩ ነበረ። ሳቆላምጠው ሽውዬ ሽውነት ስለው ባህሪው እየተቀየረ ጭራሽ monster ሆነ።
ማን ጠየቀሽ? ማን ጠየቀሽ? አቆላምጪኝ ብሎ?
አላረን ካሁን በኋላ አቆማለሁ። ለማቆም ነው የምሞክረው። እንደውም እዚህ ውስጥ አስገብቼ በደፋ ይሻል። እና እስቲ እዚህ ውስጥ ሽውዬ ና ዋኝ፣ የኔ ፍቅር።
ማን ያምናል?
ና ና ዋኝ። እዚህ ነው የምገፈትረው። ና የኔ ፍቅር ና ዋኝ። ፍቅር አባሽ ይጥፋ እና ድሮስ ፍቅር ሰጥቼ መሰተኛው አታውቅ ሰውዬ። ቆይ አንተንማ በሆነ መንገድ ነው አሳጥሬ ማስቀር ታያለህ። ቆይ ዛሬ ያልተቀቀለ ባቄላ አቅርቤልህ ጥርስ ሁሉ ወላልቆ በድድህ እንደምስቅ ነው ማድረግ ታያለህ። ከመሬት
ጥርስ አይታማም።
ሚኒ ጥርስ አይታማም።
ጥርስ አይታማም።
ከታች አራት ከላይ አራት በስምንት ጥርስ እየሳቀ ጥርስ አይታማም ይላል።
አንቺ 12 ቀርተውሻል። ከእነሱ ላይ ስምንቱ አውርድዬ አራት ይዘሽ እንዳትወጪ።
እኔ ለ case ብዬ ነው ያወለቅኩት እንጂ ጥርሴ ተቸግሬ አይደለም። እኔ የ case ነው ጥርስሽ። አዎ።
Case አይደለም።
ታዲያ እና ለ case ነው እንጂ ሌላ ምን አለ?
አይደለም።
ወይ ፈጣሪ! እስቲ እኔ እናንተ game እንጫወት።
አንቺ እኮ ጥርስሽ እኮ እንኳንና ቆሎ ሊፈጭ ቀርቶ ሽምብራ ዱቤ ሲያይ ይወልቃል ራሱ።
ፈጣሪ፣ የሚናገረው ራሱ ከአቅም በላይ የሆነ ከእድሜው በላይ የሆነ ሰው የሚያወራቸው ሁሉ የሽምብራ ዱቤ የሽምብራ ዱቤ ምናምን።
አንቺ አለሽ አይደለ ባቄላ ስትይ ነበር።
ኧረ በእናትህ ተወኝ።
ዝም በይ እባክሽ።
ተወኝ። እሺ ዝም በል እስቲ፣ ዝም እንበል እስቲ ሁለታችንም በቃ የዝምታ ሰዓት።
ሰው የጠራት ይመስል ዝም በል።
እሺ የጥሞና ጊዜ።
የጥሞና ጊዜ የሚባል ነገር የለም ከአንቺ ጋር።
እንዴ ምንድን ነው?
እኔ ነኝ የመጨረሻውን ቃል ተናግሬ ማሸነፍ ያለብኝ። አንቺ አይደለሽም።
እኔ የምናገር ኧረ በእናትህ ዘር በል፣ ኧረ
አይሆንም በምንም አይነት የመጨረሻው ቃል የኔ መሆን አለባት።
አትገፍትረኝ፣ አትገፍትረኝ።
ኦሆ።
እስቲ አንተስ ትገፈተር ለምን ትገፈትረኛለህ?
ያማታል እንዴ? የሚገፈትርሽ
ወይ ሁለታችንም አንድ እግራችን በሳር አንድ እግራችን በመሬት።
ዞር በይ።
ያው አንተ ብቻ አይደለህማ መሬቱን እንዴ በአንዳንድ እግራችን እንሂድ።
አልገፈተርኩሽም፣ እንቅፋት መቶሽ ነው። አንቺ እንቅፋት መቶሽ ነው፣ እኔ አልገፈተርኩሽም።
ፈጣሪ ሆይ ምን አይነት ጉድ ነው? ምን አይነት ሰው ነው ግን? እንደዚህ ትኖራላችሁ guys? ትዳራችሁ ላይ እንደዚህ ነው የምትኖሩት? ማሬ ወለላይ ብሎ ያገቧችሁ ወንዶች እንደዚህ ነው መጨረሻ ላይ የሚያደርጓችሁ?
ዝም በይ ብያለሁ። አንቺ ሴትዮ።
ኧረ ተው ግን ሽውዬ ተው፣ ፈረሶቹ ጋር ልሄድ ነው እኔ።
ምን ሊያደርጉልሽ? መራገጥ አማረሽ?
ኧረ አንተው ተራገጥ ከእነሱ ጋር አንተ ትቀርባቸዋለህ።
ኦ።
እሺ አትከተለኝ፣ በቃ ዝም በል።
ዝም በይ፣ አትገፍትሪኝ ደግሞ። አጣመምሽና ይኸውልሽ የተባበሩት ጠላ ቤት ጣሳ ነው የማስመስልሽ።
ማ አንተ?
አዎ።
እንዳልፈሳብህ አባዬ፣ እንዳልፈሳብህ እንከባበር።
ዋ ብዬሻለሁ።
ታቀኛለህ፣ ልብህን ነው ማጠፋው። የእኔ ፈስ ከጸጉር አይደለም ከልብስ ላይ የማይነሳ ጠረን ነው ይዞ ቁጭ የሚለው።
ዝነኛው።
ኧረ በእናትህ ተወኝ። እኔ ከአንተ ጋር አቅምም ጉልበትም የለኝም። በቃ ተፋታኝ።
ሶስት ጊዜ ታጥቦ ልብስ የማይለቅ ጠረን የሚያወጣ ፈስሽ እሱማ የእሱ የታወቀ ነው።
በሱም ቀና። እድሜ ለእናቴ ይዛልኝ የመጣችው ሽሮ ነው።
ሁላችንን ማነጋግረው
እድሜ ለእናቴ ይዛው የመጣችው ምግብ ነው። ልብስ አንዴ ደስ ይበለኝ እስቲ ደስ ይበለኝ። Thank you ሳርዬ።
ምግብ አይደለም ይዛ የወጣችሁ፣ ባልትና ሱቅ ነው እንዳለ ይዛ የመጣችሁ።
ምን ነው ቀና በእናቴ።
ኦ።
ይኸው ለዚህ ነው እናትህ ብዙ እንደበላ ሰው ሽንት ቤት 2 ሰዓት የምትቀመጠው። የኔ እናት ይዛ በመጣችው አይንህ ቀላ፣ አይናችሁ ቀላ። ምን አይንህ ብቻ አይናችሁ ቀላ።
ትናንት እኮ ምንም ሳትበሉ ስትስቁ ሰምቻለሁ።
እኔ እናት ጠግባ ነው የመጣችው።
ከእናትህ ጋር በር ዘግተህ ትላላችሁ።
እኛ ምግብ በልተን በልተን አሳልፈናል፣ ጨርሰናል።
እኛ አንስቅም።
አሁን እኮ ለእናንተ ትተነዋል።
እኛ አንስቅም። እኛ አንስቅም።
ምግብ ለእናንተ ሰጠናቸው።
እኛ አንስቅም።
እኛ በቃ
ማን እንዲያይልን ነው የምንስቀው? እኛ በሆዳችን ነው የምንስቀው። እናንተ የውሸት ሳቅ ነው።
የምትስቁት?
ኧረ በእናትህ ተወኝ። እሺ በጭቃው አትሂድ።
እኔ መጨረሻ በጭቃው ነው እንደውም የምሄደው።
በጭቃው እኔም በጭቃው እሄዳለሁ።
በጭቃው ነው የምሄደው እንደውም።
እንግዲህ እንደዛ እኔም በጭቃው ነው የምሄደው።
በጭቃው እኔ ነኝ የምሄደው።
እልህ ግን ምን ይሰራል ሽውዬ? እልህ ምን ያደርጋል?
ዝም በይ።
ለልጆቻችን ሲሄ ጥሩ ነው ብለህ ታስባለህ? የኔና ያንተ እልህ
ጥሩ ነው ለእነሱ፣ እነሱም እልህኞች ይሁኑልህ።
እንዴ ጦር ሜዳ ልትልካቸው ነው እንዴ አንተ የምታሳድጋቸው?
አበሻ አይደለም።
ፈጣሪ ሆይ፣ እና ሀበሻ ሁሉ በችግርና
ደምደም እንዲላቸው አድርጌ ነው የማሳድጋቸው።
ኧረ አንተ በፈጣሪ አምላክ እውነትም የመጣህበት እዛ አካባቢ ነው። እንዴ በዚህ ጋር ነው እኔ የምሄደው።
በዚህ ጋር ነው።
በዚህ ጋር ነው።
በዚህ ጋር ነው። No፣ አልሄድም፣ አይሆንም። በዚህ ጋር ነው እኔ የምሄደው።
ኧረ ተው በዛ ጋር ነው ሽውዬ፣ በዚህ ጋር ነው መንገዱ።
አይሆንም።
እኔም በዚህኛው ጫካ ውስጥ እገባለሁ። እሺ እንደዛ ከሆነ ምንም ማድረግ አልችልም። አንተ በዛ ሂድ፣ እኔ በዚህ ጋር ሄዳለሁ።
አንቺ መነታረክ አይሰለችሽም?
መንገዳችን አይደለም።
ዝም በይ፣ አንድ ጊዜ ዝም በይ። ዝም እስቲ።
አንተ ለምን ዝም አትልም?
ዝም።
ኡፍ፣ ምነው ፈጣሪ ኮልታፋ አድርጎ ቢፈጥርህ ኖሮ እኮ ከምሰማው አልሰማው ይበዛ ነበረ። ልቤን ወጠወጥከው ወጠወጥከው።
ደግሞ በዚችም ተቀና፣ በምላሴም ተቀና።
ኡፍ፣ ኧረ ኡፍ፣ ደከምከኝ። አሁንስ ደከምከኝ። እውነት ነው የምነግርህ፣ ደከምከኝ። እኔ ማሰብ የምፈልገው ስንት ሰው ፈረስ ነበርኩ በልጅነቴ።
የፈረስ መንገድ የፈረስ መንገድ እየፈለግሽ
ይሄም ማስቀና በልጅነቴ።
የእግር መንገድ እስቲ ፈልጊ።
ኧረ በእናትህ ይሄ የእግር መንገድ ነው። ምን አይነት ተንከሲስ ነው?
እኔ ነኝ የመጣሁት በእግር መንገድ፣ አንቺ በፈረስ በፈረስ ነው የምትሄጂው።
ዳገት ላይ ነበር አንተንም ወገብን መወዝወዝ። ኡፍ፣ እስቲ ዝም ብለህ ሂድ። ይሄ የሰው ሰው የሚሄድበት መንገድ ነው። እስቲ እንደ ሰው ፈጣሪ ሆይ፣ ኧረ በእናትህ አፍህ ዝም ይበል እግርህ ሲራመድ።
እጅሽ ወገቤ ላይ ሲደርስ ኦ
እንዴ በአፉም እየተራመደ በእግሩም ይራመድ አይደክምም እንዴ? እኔ ላንተ ኧረ እኔ መሮኛል።
አማረረችኝ ይቺ ሴትዮ።
በእናትህ ሽንትን እዚህ እንዳትሸና።
እኔ ነኝ የመረረኝ። ዝም በይ። እሸናለሁ እንደውም እዚህ ጋር ነው የምሸናው።
እኔም እሸናለሁ። እኔም እዚህ ነው የምሸናው።
እዚች ጋር ነው።
ይኸውልህ እንቆላለላለን።
እዚች ጋር፣ እዚች ጋር
ሂድ ቆልለውና አሳያለሁ። እኔም ቆልዬ በፖሊስ እንያዛለን። Okay፣ እስቲ ልብ ትሸናለህ።
እሸንቻለሁ።
እንዳትሸና።
ሸንቻለሁ።
አይቻልም።
ጨርሻለሁ።
የኔ ተቃራኒ መሆን አይደብርም? ይሰለቻል እኮ እንዴ።
ያው ጓደኛሽ እዛው ጋር መጣልሽ። ጓደኛሽ ጥሪው።
እንኳን እሰይ። ፈረስ በፈረስም ትቀናለህ እንዴ?
ጥሪው ጓደኛሽን።
ትቀናለህ በፈረስም? ምቀኛ፣ የምቀኛ ሰፈር ልጅ።
ምን አስቀናኝ?
ፈጣሪ ሆይ።
ጓደኞችሽን ይኸውልሽ እዛ ጋር።
ትላንትና ከእናቱ ጋር ምንም የማያስቅ ነገር ሲያስቀው አደረ።
ጓደኞችሽን የኛውልሽ እዛ ጓደኞችሽ ናቸው።
አዎ ፈረሶች ፈረሶች በቃ። ያ ፈረሶች ልጆቼ ይጋልባሉ እዚህ።
ተራገጭ እንደነሱ።
ቀና ምቀኛ ተንከሲስ ሆደ ባሻ የስሙኒ ዳቦ በልቶ የሚያገሳ አንተማ ሰላቢ ነህ።
ኦ አንቺ አለሽ በእንቡጡ የምትጠግቢ።
አይገርምም? በእንቡጡ ሆዴ ትንሽ ነው ማለት ነው። አንተ አለህ አይደል እንዴ ለሰርግ 8 ኪሎ ስጋ ያስቆረጥክ?
እና ታዲያ?
እና 100 ሰው ጠርቶ 8 ኪሎ ስጋ በዱባ ቅልቅል አይተን ሰምተን አናውቅም።
ኧረ በዱባ ቅልቅል።
ኧረ በእናትህ ተው።
ድንች ነው።
ተው አባዬ፣ ታፋ ስለሚያቃጥል እግርህን በልቅጠ የምትሄድ ሽማግሌ ተወኝ፣ በቃ ተፋታኝ።
ኦ በዚችም ተቀና።
ያ። ተወኝ።
ተቀና።
እሺ ተወኝ።
የመጨረሻው የእኔ ቃል ካልሆነ አላቆምም።
ኡፍ ፈጣሪ ሆይ።
አላቆምም። የመጨረሻው የኔ መሆን አለበት።
አንተ ለመብላት
እኔ ነኝ መዝጊያውን የምጨርሰው።
ለማኘክ ጥርሱን የሚያወልቅ ሰውዬ፣ ለመሳቅ ጥርሱን የሚያስገባ ሰውዬ።
ተይ ተይ።
ኧረ በእናትህ ተወኝ፣ በእናትህ።
ተይ ተይ። አንቺም በዚች በሁለት ጥርስ እንደዛ ልትይኝ እኔ ድፍረትሽ።
ኧረ አንተ አለ አይደለ መንጋጩላም ሽማግሌ።
ኧረ
እንዴ ተወኝ በቃሽ፣ ዝም እንበል እስቲ። የጽሞና ጊዜ በቃ የጥሞና ጊዜ።
ዝም በይ በመጀመሪያ።
እሺ አንተም ከራስህ ጋር አውራ።
አንቺ ዝም በይ። አንቺ ዝም ካልሽ እኔ ዝም እላለሁ።
ኡፍ እስቲ ከራስህ ጋር አውራ፣ እኔም ከራሴ ጋር ላውራ።
ኦ እኔ እብድ ነኝ እንደ ከራሴ ጋር የማወራው?
ኧረ በእናትህ ቀዥቃዣ ሽማግሌ።
እብደት ሲጀምር ነው እንደዛ ሰው ብቻውን የሚያወራው።
ኧረ በእናትህ አንተ ጤነኛ አይደለህም። ጤንነት ጤንነትማ ይጎልሃል።
አንቺ ጤነኛ ነሽ?
እውነት ለመናገር ጤንነትህ ያሳስበኝም ጀመር። ኡፍ፣ ሰው ከኛ ምን ይማራል? ገና አይገርምህም? ላብ በላብ ነው ማረግ። ገና ፎጣ አናትህ ላይ አድርጋ እንደምትዞር ነው ማረግ። ወፈፌ ነው ማረግ። ብቻህን እያወራህ እንደምትሄድ።
ጋራ ለጋራ ስትሮጪ የኖርሽ ሴትዮ ምን ላድርግሽ ነው አሁን?
ልሩጥ እንኳን ሮጥኩኝ። ቀና በዚህም ምቀኛ።
ኦ ወይ መቅናት አለ።
ኧረ በእናትህ ዘርበል።
ዝም በይ እባክሽ።
ወገቡን ይዞ ዳገት የሚወጣ ሰውዬ።
ኧረ ተይ።
ዘርበል እባክህ።
አንቺ አለሽ አለ በዳዴ የምትወጪው።
ተኝተህ እንኳን ካልገለበጡ እኮ የማትገለበጥ ሽማግሌ ጭራሽ አቅም አለኝ ይላል።
አንቺ ያለሽ አለ እግርሽ እየተጣበቀብሽ ትራስ እግርሽ መሀል አድርገሽ የምትተኝ ሴት።
አንተ አለ አይደል የተለያየ ካልሲ አድርገህ የምትዞር እብድ። ፈጣሪ ሆይ።
አንቺ እያለሽ እንዴት ብዬ ነው የተለያየ ካልሲ የማላደርገው?
ኧረ በእናትህ አይቻለሁ።
አሳብደሽኛል እኮ አንቺ።
አይንህ በደንብ ካለማየት የተነሳ የኔን ፓንት ሁሉ ታደርጋለህ። አንተማ ደፋር።
አሳብደሽኛል። የተለያየ ካልሲ አይደለም የተለያየ ሹራብ እንዳላደርግ ነው የምፈራው።
ኧረ በእናትህ ሰው እየተጨቃጨቀ ከጠዋት እስከ ማታ። እኔ እንደዚህ አይነት ትዳር አይቼም ሰምቼም አላውቅም። ሰው እንዴት ጠዋት ተነስቶ ኛኛኛኛኛኛኛኛኛኛ ኛኛኛኛኛኛ።
ከአንቺ ጋር ነው። አንቺ ነሽ እስቲ የምትይው እንዴ ደግሞ እኔ ላይ ታሳብበዋለች።
ቲክቶክ ጀምር፣ እዛ ጩህ አባዬ፣ አንተ ጭንቀት አለብህ።
እኔ አላበድኩም ቲክቶክ የምጀምረው።
በቃ ተወኛ ተወኝ። አሁን ገና ከእኔ ተቃራኒ ሆንክ።
ኦ እኔ አላበድኩም ቲክቶክ የምጀምረው።
እስቲ ና ወደዚህ ና።
አንቺ እኮ እነሱን እያየሽ እኮ ነው። በጭቃው ላይ ነው የሚሄደው። እንደውም እኔ
ማሽን ውስጥ በኋላ ጫማው ሲታጠብ ያስቸግራል። በጭቃ
አንቺ ለምታጥቢው እኔ ምን አገባኝ?
ፈጣሪ ሆይ፣ ፈጣሪ ሆይ፣ እውነት ለመናገር እረፍት ያስፈልግሃል። አንተ
እኔ ነው እረፍት የሚያስፈልገኝ ከአንቺ እንደውም።
ኧረ እኔም አንተም አንተ ብትሄድ እኔ አርፋለሁ።
ቢቻል እኔ ጨረቃ ቤት ራሱ ደስ ይለኛል። አንቺ
ለምን ደርሰህ አትመጣም አባዬ? ብዙ የሚሄዱ ሰዎች አለ።
ለእረፍት ጊዜ ጨረቃ ደርሼ ብመጣ ደስ ይለኛል ለእረፍት ከአንቺ።
ሄድና ጨረቃ ሄደ ጭራቅ ሆነ ተመለስ። በቃ ጨረቃ ሄደ ጭራቅ ሆነ ተመለስ። እንደውም ለእኔም ጥሩ ነው፣ ሰላም አገኛለሁ።
አንቺ ጨረቃ ሄደ ጭራ የለሽ ሆነሽ ተመለሽ።
እኔ እኮ አንተ ብትወድቅ ራሱ ብትወድቅ ራሱ ኢንሹራንስ የማላወጣብህ ሰው እኮ ነኝ።
ጭራ ቀረሽ ሆነሽ ተመለሽ። ኧረ ተይ።
በይሉኝታ የተቀመጥኩ ሴት እኔ ብቻ ነኝ።
የእኔስ ኢንሹራንስ ያነጋግራል። ያንቺ አለ አይደለ እንዴ?
ኧረ በእናትህ ተው፣ እድርተኛ የሰለቸው ነው ያንተማ። እንዴ ሂድ እስቲ እዚህ ውስጥ ሩጥ።
አንቺ እንደውም ከተገጨሽ በዛው እንድትሄጂ ነው። ምክንያቱም ኢንሹራንስሽ አይበቃም፣ አያኖርም።
ምን ነው መገጨት? ኧረ ወደዛ ይሄ ጫካ ውስጥ ሩጥ።
አያኖርም ያንቺ ኢንሹራንስ። አይ እንዴ
ወፈፊ እንዴ ምን ሆነህ ነው ግን? አይደብርህም? ጠዋት ማታ ጭቅጭቅ፣ ኘኘኘ ተነስ ከእንቅልፍ መጨቃጨቅ።
ጠመንጃ ይዣለሁ ጫካ ውስጥ የምገባው ምን አገባኝ ብዬ ነው ጫካ ውስጥ እንደወጣ።
እንዴ ለምን እዛ ውስጥ walk አታረግም እንዴ?
እብድ ነኝ እንዴ? ይቀርብኝ፣ ምን ላደርግልኝ? አንቺ ግቢ።
እኔማ ሁሌ ነው የምገባው ወደ ቤቴ ስመጣ።
አንቺ ትግራዊት አይደለሽ? ጫካ ትወጃለሽ።
አሀ ሻዕቢያ ጫካ አይወድም። ለነገሩ ዛፍ ከሌለ እዛ ውስጥ በምን ትሮጣለህ? ጭራሽ እኔ ወያኔ ስለሆንኩኝ በሱም ልታላግጥ።
ጫካ ትወጃለሽ አንቺ። እኔ ከጫካ ጠፍቼ ነው የመጣሁት።
እንግዲህ ሂድ፣ ጫካ ስለሌለ ከጫካ ጠፍተህ ስለመጣ እኔ
ጫካ አልወድም። እድሜ ለሳዋ ጫካ አልወድም እኔ።
ስቃይም በለው guys፣ ችግርም አለብህ። እኔ ከአንተ ጋር ማውራትም መላለስም አልፈልግም።
ኦ ማን ይችለዋል አንቺ ምላስ?
ጤንነት
ነግሬሻለሁ እኮ አንቺ ምላስ።
ኧረ በእናትህ በቃ።
አንቺ ፍላት የአንቺ ምላስ እንጨት ይፈልጣል ብዬሻለሁ። ነገርኩሽ እኮ አታውቂም እንዴ?
እሺ አሁን የምንሄድበት ቤት እንግድነት ስለምንሄድ የሆነ ነገር መግዛት አለብን።
ረከስ ያለ ነገር እስቲ ፈልጊ።
የምን ርካሽ?
ገንዘብ ለምንድን ነው ይሄን ገንዘብ ልትበቀይ ነው?
ደሞዝ ገብቶልሃል እንዴ?
ቢሆንስ?
እኮ አንተ ግዛ፣ የኔ ብር ስለምፈልገው ነው።
እኔ የኔንም እፈልገዋለሁ። ግማሽ ግማሽ እናውጣ ከፈለግሽ።
ኧረ ተው ሸውዬ ተው።
ዞር በይ።
ተው አኩራኝ፣ ኮራ ቀብረር ልበል ተው።
እኩል አንቺ ምን አኩሪኝ፣ እኩል አውጥተሽ አኩሪኝ እስቲ ሊዮ እስቲ ድፈሪው፣ ኪስሽን ድፈሪው፣ አትፍሪው፣ አትፍሪው እስቲ ድፈሪው አንድ ቀን።
ኧረ እኔ ከአንተ ጋር መጨቃጨቅ ኧረ በእናትህ ተወኝ።
ኪስሽን ድፈሪው እስቲ አትፍሪው። ምንም አይደል፣ ምንም ችግር የለውም።
አንተ አባዬ ጨጓራህን ጨርሰ የሰው ጨጓራ በመብላት የታወቅ ኧረ በቃ ተፋታኝ።
ደፈር አድርጊና ቆፍጠን ብለሽ አውጪ አንድ ጊዜ። ቆፍጠን ብለሽ አንድ ጊዜ አውጪ።
እናቴ ከመጡ ጀምሮ አይንህ ቀላ።
አንቺ ነው እንጂ እናትን ስታይ ቀላ አይንሽ።
ኧረ! ሂድ። ምንድን ነው የምቀናው? በእናትህ።
እናቴ ልትመጣ አካባቢ ስትል እኮ ነው ሽውዬ ብላ መጥራት የጀመረችው። ሽው በይና።
ፈጣሪ ሆይ ምን እንደማደርገው አላውቅም። ኡፍ ቤታችን አንድ ክፍል ባይሆን ኖሮ ብን ብዬ አንድ ክፍል ውስጥ ገብቼ ጠፋ ነበረ።
እኔ አለሁ አይደል አንቺን ላለመስማት ሽንት ቤት የምቆለፈው።
እኔም እኮ አንተን ላለመስማት እኮ ነው ውጭ የምዞረው። ገባ? አንተ ሽንት ቤት ተቆልፈ መቼም ሆድ ፌስታል እስኪሆን አትቀመጥ፣ ትወጣለህ።
ሁለተኛው room ከማድረግ ብዬ ይኸውልሽ ምርጥ የጆሮ earphone ገዝቻለሁ።
አረ እንደፈለክ አባዬ፣ ስለተለያየን earphone ኑንም አላውቀውም አንተንም ረስቻለሁ።
አንቺን ምርጥ earphone ነው።
ያ ተለያይተናል።
ያንቺን ድምፅ አውጥቶ ቁልፍ የሚያደርግልኝ።
እኔ ስለተለያየን የት እንዳለህ እኮ አላውቅም።
እኔም አላውቅም።
እያንኳኳ እየመጣ እዚህ ነሽ ወይ እዛ ነሽ ወይ ብለህ የምትጠይቀው አንተ።
እኔ አንቺ መኖርሽን የማውቀው ሽውዬ ስትይኝ ነው።
አረ በእናትህ እኔም ትዝ አትሉኝም።
ሽው በይና።
ከእናትህ ጋር ጥርስ ሁለት ጥርስ የሌላቸው ሰዎች ቁጭ ብለው ሲስቁ ይገርማል። እኛን ጠርታችሁ ሳቁልን አትሉንም?
እና
እኔና እናቴ እንሳቅላችሁ።
እናቴ ከነ 32 ጥርሷ ነው እስካሁን ያለችው።
እኛን እያዩ በተስፋ የሚበሉ
አንቺ በ12 ጥርስ የሌላት ትኛለሽ።
አንተ በስምንት ጥርስ አለ አይደል እንዴ የምታፏጭ?
አይ ተይ ተይ።
ከፊት ስቆ ከኋላ ጸጥ ያደርገዋል። ድንጉጥ ተወኝ በቃ።
አንቺ እንደውም ይሄ artificial ጥርስ ባይኖር ኖሮ ስንት ጊዜ በምራቅሽ ሻወር ታደርጊኝ ነበር።
ምንድን ነው ከኔ ጋር የምትፎካከረው?
አንቺ
ለምን እኔ እናንተ አይወ እና ላሳይና አንድ ነገር።
ምንድን ነው የፈለግሽው?
ይሄኔ ይቺ አንተ እናት፣ ይቺ የኔ እናት እና የኔ እናት አንተ እናት ነው እንጂ ልብ ካለ ለምን አይዋጣልን?
አንቺ እናት ነው። አንቺ እናት ነው።
አንተ እናት ላይ ዳንኪራ ነው።
አንቺን እናት ነው እንጂ እንደ
ምንድን ነው ከኔ የምትፈልገው ግን? ምንድን ነው ችግር አለብህ?
ይኸውልሽ አንቺ ሴትዮ ተይ ብያለሁ። በቃ የመጨረሻውን ቃል ለእኔ ተይልኝና እንዝጋው።
ኡፍ፣ ኧረ እኔ ከአንተ ጋር አቅም የለኝም አባዬ፣ ከአንተ ጋር አቅም የለኝም። በቃ ከፈለክ መንገድ ላይ በቃ እኔ ራሴ መንገድ ይሄዳል።
ዞር በይ ሂጂ። እንደውም በጆሮ መስሚያው እየሰማሁ ራስ ድምፅሽን ላለመስማት።
አይሄድ አንተ ስማ፣ እኔ ብቻዬን እያወራሁ እሄዳለሁ። ብቻዬን እንዴ እኔ ከአንተ ጋር ምን አጨቃጨቀኝ? በግራ ሂድ ከፈለክ በቀኝ ሂድ፣ ጆሮ ላይ earphone ን አድርገህ ሂድ። ተመስገን ሰላሜን አገኘው። ኡፍ፣ እንዴ እንደዚህ አይነት ትዳር ግን አላችሁ guys?
አንቺ ስለ ትዳር አታውሪ።
አንተ በቃ ተዘጋጋና እንዴ ድምፅሽን የማይሰማ ነገር አድርጌያለሁ አላልክም?
በቃ ሌላ ነገር አውሪ። ሌላ ነገር አውሪ።
እንዴ ድምፄን እንዴ ስለሆነች ልጅ ነው
ሌላ ነገር አውሪ። የሚወራ ነገር አጣሽ?
ልብ ድካም፣ ልብ ድካም። ሰው ነጭ አግብቶ ቤት ውስጥ ፎቅና ምድር ይኖራል። እኔ እዚህ ከዚህ ጋር ህይወት ፎቅና ምድር ሆናብኛለች። ወይ ውጭ ሀገር መጥቼ ህይወት ያልተቀየረ ወይ የጧ እኔ ስለ ራሴ ነው ማወር ሀሳቤን በቃ ምኞቴን ፈጣሪ ሆይ እባክህን ጠዋት ተነስቶ
እናትሽ ተደራራቢ አልጋ ገዝቼላችኋለሁ እንደ ፎቅ ቤት አልጋ።
ምን ተደራራ አንተ ራስህ ቀን ቀን እየተኛህ አጉጠኸዋል አልጋው።
ኧረ ዞር በይ።
ዘር በል እናትሽ ደራራቢ አልጋ ገዛሁኝ እናት
እናትሽ ነች እንጂ ከላይ እየተኛች አልጋውን ሲጥ ሲጥ ስታደርግ እናቴን እንቅልፍ ነስታታለች።
ኧረ በእናትህ ዘር በል። እናት አስሬ ለሽንት ቤት ስትነሳ በሩ በር መብራት እያበራሽ መብራት የምንከፍለው ራሱ አሁን ሊጨምር ነው።
ለምንድን ነው የምትገለባበጠው እናትሽ? እናቴ ያሳዘነችኝ እንቅልፍ አጣች።
የኔ እናት ናት እንጂ ምስኪን ከላይ ተኝታ ካሁን ካሁን የምትወርደው እሷ ነው። ያንተ እናት ላለመቀስቀስ ስትል ተሳቃ ልትሞት ነው።
እንቅልፍ አጣች።
ፈጣሪ ሆይ።
በየ20 ደቂቃ ሲጢ
እናትህማ የራስጌ መብራት አላት። እናቴ ናት እንጂ ምስኪን የራስጌ መብራት የላት ምን የላት። እናቱን ላለመቀስቀስ በአውራ ጣቷ ስትሄድ የምታድር
የራስጌ መብራት ደግሞ ቆጥ ላይ ይሰቀላል እንዴ?
ኧረ በእናትህ ተወኝ፣ ውሰዱት አልጋውንም። አንተ ወንድም ቤት እናትህን ይዘህ ሂድ፣ እኔም ሰላም ልኑር። እናቴ አሀ እናትሽ ኪሎ ጨመረች ለማለት ነው።
አይደለም፣ ስትገለባበጥ ሲጢ ታደርገዋለች አልጋውን። እናቴ ያነ ከእንቅልፏ ትነሳለች። ውይ ምስኪን እናቴ።
ያንተና earphone አድርጋ ትተኛ። ያ ልጇም earphone አንተ እኔ አንተ እኔን ላለመስማት እሷ ደግሞ እናቴን ላለመስማት earphone አድርጋችሁ
አታስጨንቁናል ነው አታስጨንቁን፣ ይበቃናል።
ውጡ ከቤት።
እናንተ ውጡልን።
ለምን እናንተ ውጡ?
እንደውም እናትሽ ስትመጣ ነው ቤቱ የጠበበን።
አይገርምም? እኔ እንደውም እንደዛ ማለት አልፈልግም እንጂ እና ሶፋው ራሱ የጎረበጠው እናት የምትቀመጥበት ነው። ያ የቂጧን ቅርጽ አውጥቶ ለምን የኔም ገንዘብ ነው።
ምን አገባሽ አንቺ? የለበትም።
ዛር በል ወደዛ እንዴ! እናትህ በአንድ በኩል እየተቀመጠች የሶፋውን ቦታ የቂጧ ቅርጽ አወጣ። የኔ እናት ምስኪን ጥግ ላይ ቁጭ ብላ ተሳቃ ተሳቃ በመጣም በወጣን ቁጥር ኑ ቁጭ በሉ ልጆቼ ኖር ኖር የምትለው ያንተማ አለች እኮ ላግዝሽም አትልም።
ለምን?
ያ
እኔን አሳድጋለች፣ ይበቃታል።
እና
እኔን የመሰለ ሰው አሳድጋለች።
የምትንቀሳቀስ ለእሷ እንጂ ለእኔ መሰለህ እንዴ?
ጀግና ነች።
እኔ ጀግና አይደለችም መቻልኩ።
ኦ በቃ
አረ በቃኝ። እሺ ተወኝ፣ ዝጋኝ በቃ።
አንቺ የመጨረሻው ቃል ለእኔ ነው።
እሺ ተወኝ። ኡፍ፣ ፈጣሪ ሆይ ምን ይሻለኛል? በእናታችሁ ኡፍ ኡፍ። እንዲህ አይነት ህይወት እስከ መቼ ነው ግን የምኖረው? ሌላው ሰውስ እንደዚህ ነው የሚኖረው ወይንስ ሰላም ነው የሚኖረው? ይሄ ጭቅጭቅ ገደለኝ እኮ። ይሄ አይሰለችህም? 10 ጊዜ
በቃኝ።
እንዴ አንተ ሊበቃ ይችላል። እኔ ግን ደከምከኝ።
ሴትዮ
እኔ አልጨቀጨኩህም።
ሰለቸኝ ጭቅጭቅ።
እኔ አልጨቀጨኩህም። በቃ ተፋታኝ።
ወይ መፋታት።
እሺ በቃ ተወኝ፣ ተወኝ በቃ። እስቲ ሰውማ ይሮጣል። የኔ ጌታ እሰይ! አቤት ደረት፣ አቤት ደረት፣ አቤት አቤት ደረት።
ሌባ ነኝ እንዴ እኔ የምሮጠው? ምን አስሮጠኝ?
እኔ ስለ እሱ ላድንቀው እንጂ ላድንቅበት አድንቄ አልጨር የኔ ጌታ እስቲ እሰይ! አቤት እግር፣ አቤት ደረት።
እሰይ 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 እሰይ።
ቆይ እኔ ውሻ ነው የሚያባረረው ወይ ምንድን ነው የሚያሮጠው?
ምን ነው ቀና? እስቲ ላጣጥምበት።
ምንድን ነው የሚያሮጠው?
ላጣጥምበት የኔ ጌታ። አቤት ስፖርተኛ አንበሳ፣ እንደዚህ ነው እንጂ በቃ። እሰይ የኔ ቆንጆ፣ እሰይ አንበሳ። እንኳን ሰረቀ ይስረቅ። ምን ነው አንተ ስለ አንተ ነው እንዴ? ስለ እሱ ነው የማወራው? የኔ ጌታ አንበሳ ጀግና፣ እንደዚህ እየሮጠ የእግሩ ራሱ ጡንቻው፣ ደረቱ፣ ጸጉሩ ውዝውዝ የሚል ባል ስጠኝ ፈጣሪ ሆይ። በንፋስ ጸጉሩ ብን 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 የሚል ፈረንጅ ባል ስጠኝ። መላጣ የሚጨቀጭቀኝ ሰተኝ። ይኸው ሽሮ አለቀ፣ ዘይት አለቀ። እናትሽ መተው ወፈሩ፣ ሶፋው ተጨማደደ፣ መብራት ቆጠ።
ቁም ነገር ቢኖረው ብብት ስር አይበቅልም ነበር።
ኧረ እኔ ከራሴ ጋር ነው የማወራው። በእናትህ ተፋታኝ። ወይ ፈጣሪ ሆይ እስቲ ተወኝ፣ ከራሴ ጋር ላውራ። በቃ እሺ ተወኝ፣
ማነቷ ያስፈልጋል። አንቺ አንቺ ከራስ ጋር የተጣላሽ አይደለሽ?
በቃ ተወኝ፣ በቃ ተወኝ። እንዴ ፈጣሪ ሆይ ምን ይሻላል?
ይሻላል።
እሰይ መኪና የሚነዱ፣ አቤት የኔ ጌታ መኪና እየነዳ ነው። ደስ ሲል የኔ ቆንጆ መኪና እየነዳ፣ wow ጎበዝ መኪና የሚነዳ ወንድ፣ wow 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 wow! እሰይ እሰይ እሰይ!
ማንን ለመንካት ነው?
Wow!
እቺ ነች እናት ማለት ይህ እቺ ነች እናት ማለት።
የትኛዋ ናት? የትኛዋ?
እቺ የምትመጣዋ ነች።
ምንድን ናት?
እሷ ነች።
ምን አረገች?
እንዴ ያት አንቺማ አንቺማ ቲክቶክ ላይ ተጥደሽ ትውያለሽ።
ፈረስ ይመስል እዚህ ላይ ተንጠልጥላ ለልጆቿ ኃላፊ እናት የሌላት እናት። ይቺ አሁን ምኗ ነው? ቂጧ ራሱ ከሳይክል ተትረፍርፎ ምኗ ነው አሁን ይቺ ሴት የሚያስብላት?
ቲክቶክ ላይ ተጥደሽ ትውያለሽ።
በእናት ዘልዛላ አሰዳቢ። ያ የቀድሙ ግን ደረቱ ሲያምር አሯሯጡ አየር እየገፋ የሚሮጥ ወንድ ነው ደስ የሚለው። አየር አጨናንቆ ሚስቱንም አጨናንቆ አየር ከሚያጨናንቅ ወንድ አዎ አንተ እሷን ታያለህ።
ነው እጁን የወጠረው። ደረቱ ስለጠበበ
ትዳር አይደለ እንዴ? አንተ ምንድን ነው ስለ ሴት የምታወራው?
ያው እሷ ነች ጎበዝ እናት ማለት ከልጆቿ ጋር ብስክሌት።
እና
አንቺ ይኸውልሽ ቲክቶክ ላይ ተጥደሽ ቁጭ ብለሽ
አንተ ለምን ሳይክል አትነዳም?
ኦ፣
እንደ ቤት ኑር፣ እንደ ጎረቤት ከምትኖር እንደ ቤት ኑር። ቅናት አመናጢ ዘርበል እባክህ። መንገዱ ሙሉ ጭቅጭቅ። ይሄ ልጁ ግን አየር እኮ አየሩ እንዴት ሰንጥቆ እንደሮጠ ወጣትነት ማለት ይሄ ነው።
እንዴት ብሎ ሰነጥ ቀጫጫ ነው፣ ቀጫጫ ነው።
ያልተበላ ወጣትነት፣ wow! ያልተበላ ወጣትነት። እኛማ በማይረባ
የእኛም ወጣትነት ማንቻለሽ አይደለ እንዴ? እንደ ሸንኮራ አገዳ መጠጥ አድርገሽ የጨረስሽው መጠጥ እኮ ነው ያደረግሽው።
ኧረ በእናትህ ኧረ ተወኝ ጫማው።
የእኔ
አንተ አባዬ ልንገርህ፣ ፓንት ሰፍቶ በመርፌ ቁልፍ የምታዝ ሽማግሌ ከኔ ጋር አንድ አይነት ወሬ ባታወራ ለራስህ ነው።
ያለችኝን ሰውነት የነበረችዋን እሷ ሙጠጥ አድርገሽ ነው የበላሽው።
ከዚህ በኋላ ልብ ድካም እንዳይደፋ ቀስ በል ራስህ ተጠንቀቅ። መድኃኒትህን በአግባቡ ውሰድ። ስኳር አለ፣ ጨጓራ አለ፣ ደም ብዛት፣ ደም ቅዛት፣ ደም ማቅጠኛ፣ ደም ምናምን ነው አንተ መውሰድ ያለብህ። እንዴ ንፋስ አሁን ወጥተህ ብትቀርስ?
አንቺ ደግሞ በተቃራኒ የደም ማነስ፣ የስኳር ማነስ፣ የሁሉም ማነስ ነገር ነው መውሰድ ያለብሽ።
እንዲሁ ከኔ ጋር ስትፎካከር ህይወትህ እንዳይበላሽ አባዬ።
እኔስ ህይወት አለኝ፣ አንቺ እንዳይበላሽ።
የቅድሙ ልጅ አሯራጡ የኔ ጌታ በሰላም ወጥቶ በሰላም ይመልሰው። ደስ የሚሯጭ በቃ እንዲህ ነው እንጂ ወንድ ልጅ በቃ እንዲህ ላጥ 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 እያለ ሲሮጥ ኡህ ተመስገን። አሰብኩት እንዴት እንደሚፈጥር።
እኔ ጥዬሽ እንዳልሮጥ ብያለሁ። አንቺ ሴትዮዋ ጥዬሽ ነው የምሮጠው።
እስቲ ልብ ሩጥና አስገርመኝ። እሺ ሩጣ፣ እኔም እሮጣለሁ።
አስነካዋለሁ።
ልብ ካለ አንተ ሩጥ፣ ሳይሃለሁ እኔም እንዴት እንደምሮጥ።
አስነካዋለሁ ብያለሁ።
ምቀኛ ሁሉ ነገር ተመቀኝተህ በሁሉ ነገር ቀንተህ ውይ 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 ወጣት ነኝ ብለህ ነበር ያገባው፣ ግን አንተ ትልቅ ሰውዬ ነህ። አይገርምህም? ያ ቂጥህን ያጣበበው እድሜህ ነው እንደገባኝ ከሆነ። ኧረ በእናትህ ቀስ በል መኪና እንዳይበላ። በእኔ እንደው እኔ እንደዚህ አይነት ምቀኝነት ኡፍ። እሺ ወደዛ ጋር ሁን፣ እኔ በዚህ ጋር ልሂድ። በቃ ዴ ኡፍ። አይ ግን እውነት ለመናገር ስንት ዓመት ነው? እኔ እኮ ብዙም አላውቅም። እንዴ በየመንገዱ ሽንቴ መጣ፣ በየመንገዱ ሽንቴ መጣ። ኧረ በእናትህ ዘርበል።
እኔስ እንደው ብሸና ብሸና እንኳን ትኩስ ሽንት፣ አንቺ የቀዘቀዘ ሽንት የምትሸኛለሽ አይደለ?
ያንተ ሽንት ትኩስ ነው?
በጣም ትኩስ።
ውሸትህን ነው።
የእኔ ሽንት እንደው መሬት ሁላ ይሸረሸራል።
እሰይ የኔ ጎረምሳ።
የተወራለት ነው።
እስቲ ሽና እዚህ ጋርና ሊያው እኔ መሻገር ካልቻልኩኝ ሽና ሊያው ልብ ካለ ሸናለሁ።
ዞር በይ።
የኔ እስቲ አንተም ሽና እኔም ልሽናና የማን ጎርፍ እንደሚሆን እናያለን።
ያጥለቀለቀሽ ዞር በይ ብያለሁ።
ቅናታም ቅናት ብቻ ነው። አንተ በእኔ ላይ ያለብህ ቅናት ሊገልህ ነው።
መናጢ ምቀኛ ምቀኛ ነህ ግን። ውይ ኧረ በእናትህ ተወኝ እስቲ የጥሞና ጊዜ በቃ ጸሎት አድርግ።
ዝም በይ። የመጨረሻ ዝም ካልሽ ነው አንቺ ዝም ካላልሽ እኔ እጄን አልሰጥም።
እሺ ዝም በል።
ብሞት እጄን አልሰጥም።
አንተማ ታከሳለህ።
አንቺ ነሽ እንጂ
ሰቀቀን።
ነገር እየዋጥሽ።
እሺ ተፋታኝ።
መቼ ነው ምግብ የምትበይው? ነገር እየዋጥሽ።
በቃ እሺ ተፋታኝ። በቃ ተፋታኝ። እስቲ ተፋታኝ። እናትህና እናቴ ሲደባደቡ እንኳን መገላገል ትተር ቤት ጥላ የወጣ ፈሪ እኔን መታ አሁን አትጨቅጭቀኝ። እዛው
እናቴ እንደምታሸንፍ ስለማውቅ ነው።
አሀ ተመካክራችሁ አንተ እኔን ልደፈጥጥ፣ እሷ እናቴን ልደፈጥጥ። ደፍጥጡ።
እኛ ነገር አንበላም።
ኧረ ደፍጥጡን። አሁን እኮ ተናገርክ።
እኛ ነገር አንበላም። ለዛ ነው ደልደል ያለ ደልደል ያለ የሆነው እኛ ነገር ስለማንበላ ነው።
ነገር ስላልበላ በቃ ደፍጥጡን፣ ደፍጥጡን፣ ደፍጥጡን አባዬ ደፍጥጡን።
ነገር አንበላም ነግሬሽ።
እንደበደባለን። ደብድቡ። እኛ ተደብዳቢ ቤተሰቦች፣ የዋህ ገራገር ቤተሰብ ገዳያችንን ሳናቅ ነው በቃ የምንኖረው።
ቻዩ፣ ቻዩ። ቻሉ። ቻሉ፣ ቻሉ፣ ጥሩ ነው
ደብድቡን፣ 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 ደብድቡን።
የሚደበደብ ነገር አላችሁ።
ቀለል ያለ መንገድ።
ምን የሚደበደብ ነገር አላችሁ?
ኧረ በእናትህ ደብድቡን በቃ።
የሚደበደብ ሰውነት እኮ ሲኖራችሁ ነው።
በቃ ተወኝ በእናትህ፣ እኔ በዚህ ጋር ሄዳለሁ ከአንተ ጭቅጭቅ።
የሚደበደብ ሰውነት ሲኖራችሁ እኮ ነው።
ተመካክራችሁ ነው እንዴ ልትዘምቱብን ያላችሁት? እንዴ ምግብ ላይ ዘመታችሁ፣ አሁን ደግሞ እኛ ላይ ልትዘምቱ ነው እንዴ?
ኦ ኦ።
ይልቅ አጎቴ ስለሚመጣ ከአሁን በኋላ ሰላም አርክ አለቀ።
ደሞ ጀመራት።
ያ እኔ አጎቴን አመጣለሁ።
እንዴት አድርገሽ ልታሰፊው ነው ቤቱን? ገፍትረሽ ልታሰፊው ነው ቤቱን?
እንዴ አንተ ከእናትህ ጋር ወንድሜ ቤት ሄዳ።
አንቺ እዚህ እናትሽ አክስትሽ ቤት።
እንዴ ለምን ሄዳለሁ አክስቴ ቤት እንዴ?
እንደውም አንቺ ትግሬ አይደለሽ እንዴ? የሩቅ ዘመድ ነው የምትወጂው አንቺ።
ምን ነው ትቀናለህ እንዴ?
በረጅም ክር ነው ዝምድናሽ የምትሰፊው እንዴ?
በእኔ ትግራዋይነት ትቀናለህ እንዴ? ምቀኛ።
ትግራዋይ አይደለሁ እንዴ እኔ?
የዘሬን ያንዘርዝረኝ ማለት ይሄ ነው።
ትግራዋይ ነኝ እኔም። እንዳንቺ ይኸውልሽ፣ የኔነት እንዳንቺነት በረጅም ክር ዘመድ አትሰፋም።
በምቀኝነት ውስጥ ሲፋቅ ምቀኛ፣ ውስጥ ሲፋቅ ምቀኛ። የማናግረው እኔ የሚጠራው እዛ ተንኮለኛ፣ ጎባጣ፣ መናጤ። እድሜህን ሆድ ይብላው። ሌላ ምንም አለ።
እድሜ ለዚህ ሀገር ሆኖ ነው እንጂ ሀገር ቤት ቢሆን ኖሮ ጅብ እንዲበላሽ ጥዬሽ በሄድኩ ነበር።
ኧረ በእናትህ ተው፣ ሰርተህ ለሆድ።
ጅብ እንዲበላሽ ነበር።
ኧረ በእናትህ ዘርበል። በቀን 10 የምትበላ ከአንተ ጋር እኔ አላወራም። ሰርቶ ለሆድ።
እንኳን በዚችም ተቀናች።
ደሞዝ ያ ደሞዝ ቀድመ ተቀብለህ ትበላለህ።
በዚችም
ሰው ደሞዝ ቀድሞ ተቀብሎ ቤት ይገዛል። አንተ ደሞዝ ቀድመ ተቀብለህ ትበላለህ።
በዚችም ተቀናች።
ጅብ እግር መናጢ ዴ አንድ እግሩ 30 ቁጥር፣ አንድ እግሩ 44 ቁጥር።
አይ፣ አንቺ አለሽ አይደለ?
ኧረ በእናትህ አትንገዳገድ።
አንቺ ጋር እንዴት ብሎ ሰው ይበላል?
በቃ አትንገዳገድ እንዴ።
1-0 እያልሽኝ እንዴት ብዬ ነው ከአንቺ ጋር የምጎርሰው?
እሺ ተወኝ እስቲ፣ ሁለት ጸጥ እንበል እስቲ።
አንቺ ዝም በይ። አንቺ ዝም ካላልሽ አይሆንም።
ደስ ሲል አየሩ ጸጥ ጸጥ ጸጥ።
ዝም በይ።
ውይ ኧረ ዝም እንበል ተው። ዴ ተቀያሪ ያለው እንዴ ውስጡ? እስቲ ዝም በል እንዴ።
Bench ላይ ቁጭ አላለኝ።
እንዴ bench ላይ ቁጭ በል በቃ።
አይ bench ላይ ቁጭ አላለኝ።
ተቀያሪ በፈጣሪ በሆዱ ሌላ ሰው ይዞ እየዞረ ነው እንደሚያዳክመኝ።
ሌላ ተቀያሪ የሚገባ
ልዑል አለ እንዴ ሆዱ ውስጥ? ትላንትና እግረኛው ላይ ያየሁት ልዑል የሚባል ልጅ አለ እንዴ። እስቲ ዝም በል በቃ። ኡፍ፣ ተመስገን።
ዝም በል ትለኛለች። አንቺ
አንድ ሰከንድ እንደራሱ ማተንፈስ እንዴት ደስ ይላል።
አንቺ ለምን ዝም አትይም?
አረ በቃ እሺ ዝም እንበል ሁለታችንም። በቃ እሺ ዝም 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 ስንል ዝም
አንቺ ዝም በይና በመጀመሪያ ከዛ በኋላ እኔ ዝም ጥሩ ዝም ጥሩ ነው።
ወይ ፈጣሪ እኔ ዝም ስል እሱ ይዘፍናል። እንዴት ነው ታዲያ የማደርገው? እኔ ከአንተ ጋር ይኸውልህ አንድ ነገር ልንገርህ ከሰማኸኝ፣ አንተ ሳሎን ተኛ፣ እኔ መኝታ ቤት ተኛለሁ። እስቲ ሁለታችንም እናስብበት። የጥሞና ጊዜ ገባ። በቃ በቃ እኔም ስለደከመኝ እኮ ነው።
አሁንስ አደከምሽ።
እሺ ዝም እንበል በቃ እሺ ዝም እንበል። ዝም
ኩንታል የተሸከምኩ ነው የመሰለኝ።
ፈጣሪ ሆይ ስሜን ዝምታ ባረከው ኖሮ ምን አለበት? ዝም እንበል። እሺ በቃ እሺ
እሺ አትበይ፣ ዝም በይ።
እሺ። ምስኪን እንደዚህ ኧረ እኔ ከአንተ ጋር አይደለም በእናትህ።
ሞቅ አድርገሽ አታተንፍሽ ብያለሁ። ከእኔ ጋር ነው። ሞቅ አድርገሽ ስታተነፍሽ ኡፍ፣ የዚህ ሰውዬ ነገር እያልሽ ነው። በውስጥ በሆድሽ እየሰደብሽ እንደሆነ አውቄያለሁ።
እሺ በቃ።
በሆድሽ ስትሰድቢኝ ሰምቻለሁ።
ኧረ በእናትህ እኔ ከሰው ጋር እያወራሁ ነው እንዴ?
በሆድሽ ስትሰድቢኝ ሰምቻለሁ አልኩሽ።
ከኔ ከሌላ ሰው ጋር እያወራሁ ነው። በቃ አንተም በሆድህ ስደበኝ። ምን አይነት መከራ ነው የበላሁት ፈጣሪ ሆይ።
እ?
እኔ በእናትህ ተወኝ።
ምንድን ነው ያልሽው?
እድሜ እንደ ጫማ እንደላጡ የጣለህ አንተ ምንም ከኔ ጋር ሰላም የምትሰጥም አይደለም። የተንገዳገደ አሽሙር የሚናገር ሽማግሌ አንተን አየሁ።
አንቺ ያለሽ አይደለ እንደ ጠላ እንደጠጣ ሰው።
ኧረ በዚህ እድሜ ራስን ብትጠብቅ ይሻላል አባዬ። አሽሙር ሰው ይገላል።
ወፈፌ ይሄ በስሙኒ ሴት እየጠበሰ ያደገ ሽማግሌ እንዴ! ሆ።
አንቺ አለሽ አለ በደስታ ከረሜላ በ5 ሳንቲም ደስታ ከረሜላ የምትወጪ።
አንተንማ ማንጎ ጋብዞ ጥርስህን ማስነቀል ነበረ። ከዛ ጋር ስትፋተግ ነበር አንተ።
ጉንፋን ከረሜላ ይነቅለዋል።
ሄዴ እባክህ ወደዛ tap tap አድርግ እስቲ tap tap። እንዳውም ቆይ አንተን tap tap አስደራጊ ነው።
ወንድ እኮ ደስታ ከረሜላ ቆርጭሚ።
ማኔ?
አንቺ ያው ቆርጭሚ።
ለምን ለምን ቆረጭማል?
ካለ ጥርስ ነዋ።
ለምን ቆረጭ ይሄን ቀና ቀና በዚህ ቀና ወፍ ጥርስ በእናትህ ዘርበል።
ካለ እናይ ነበረ። እናይ ነበረ። እናይ ነበረ። ኦ፣ ዘርበይ።
አሁንማ ከስተ ጆሮ ቆሞ የምትበር ትመስላለህ።
አንቺ አለሽ አይደለ ቅጥነትሽ እንደዚህ ወስፋንጥር መስለሽ የቆምሽ።
ኡፍ ፈጣሪ ሆይ፣ አንተን ይዛ የኖረች ሚስት፣ አንተን ይዛ የኖረች ሴት ልትመሰገን የምትገባው እኔ ብቻ ኧረ በእናትህ።
የኖረ ነው እንጂ። እንደኔ አይነት ጀግና ጀግና አይነት ሰው።
ያው ጀግና ኮንክ ሂድ ግባ፣ ዝመት ዝመት፣ እዚህ ውስጥ ግባና ዝመት።
ምን ነው ጫካ ስታይ ዝመት ዝመት ያስብልሻል።
በቃ።
እናትሽ ያመጡልሽን ዳቦ ቆሎ ይዘሽ ልትዘምጪ ነው።
ወይ ፈጣሪ አምላኬ፣ ይሄ ሌባ የእናቴን ቦርሳ የሚበረብር ምቀኛ፣ በእናቴ የሚቀና። እናቴ ገና 5 ኪሎ ሳትጨምር አይንህ ደም በላ። እናቴ 10 ኪሎ ጨምራ ልብስ ጠቧት ጨርቅ አሰፍቼላት እንኳን እንደዚህ አልቀናውም። ቅናታ ምቀኛ ሊበላን ነው እንዴ እናትና ልጅ ቢላ ይዘን ነው የምንዞረው ካሁን በኋላ። አይገርምህም? ለካ ምቀኛው ቤታችን ውስጥ ነው ያለው።
የአፋር ዘር አለባችሁ።
ባርባራ እውነቷን ነው። ትላንትና አናታ ላይ ወስፌ ስትይዛ ስትዞር ምንድነው ቡዳ ሊበላኝ።
አንቺ ደግሞ ቢላ ከያዝሽ፣ እኔ ደግሞ ሳንጃ ይዤ ነው የምዞረው።
እኔም ጦር ነው እንማዘዛለን። አይገርምም?
ጎራዴ ይዤ እዞራለሁ።
ነው እንደዛ ከሆነ ዲሽቃ ይዤ እዞራለሁ።
እኔ ብሬን ይዤ እመጣለሁ።
በቃ አይገርምም? እንታጠቃለን፣ እንታጠቃለን።
እንተያያታለን።
ከእናቴ ጋር እታጠቃለሁ።
እኛም እንታጠቃለን።
ሂድ ዝመት።
እኛ ድንበር አናስደፍርም።
ፈጣሪ ወይ ምን አይነት ባል ነው ግን? Vacation የወጣኸው ልቤን ልትመዘምዝ ነው እንዴ? ምን ሆነህ ነው እንዴ? ህንድ ሀገር አገልግል ውስጥ እባብ ይዞ ይዞራሉ። ሲያፏጩላቸው አንገታቸውን ሙጥጥ አድርገው ይወጣል። ልክ እንደዛ ነው የሆንክብኝ። የህንድ እባብ።
አንቺ ትንፍስ ስትይ እኔ አንገቴ እንደዛ በቃ ያወጣለሁ።
ኡፍ ይሄ ሲስቅ ፈሱ የሚያመልጠው ሽማግሌ በፈጣሪ ምን ላርገው?
ትንፍስ እንዳትዪ ብቻ። At least እኔ ፈሳለኝ። አንቺ አለሽ አይደለ እንዴ?
በእናትህ። በእናትህ ትወኝ እስቲ። ይሄ ጥርሱን በማስቲካ የሚያጣብቅ ሽማግሌ በአንተ ከአንተ ጋር ከሚሄድ በዚህ አልሄድም እንዴ? ኧረ ወደዛ እኔም ደክመኸኛል። ሰላሜን ኡፍ፣ ተመስገን። እንደዚህ ማተንፈስ እያለ እንዴ ምን ጉድ ነው እንዴ? እንደዚህ የሚኖር ሰው አለ እንዴ? አሸኝ እኮ ከጧት እስከ ማታ ሰው ኘኘኘኘኘ የት ገባ ደግሞ አንደላቆ ተወዶ እንዳይሆን ሽማግሌዎች እኮ። ኧረ እባክህ በዚህ ጋር ነው እንዴ፣ በዚህ ነው። ፈጣሪ ሆይ አይኑ ተጨፈነበት እንዴ መሄድ አቃተው። ስኳር አለብህ እንዴ? እንዴ አንተማ ስኳር አለብህ አባዬ። መንገዱን ሁሉ ረሳው። እኔ እኮ እንደማስፈልገው አውቃለሁ። ካለ እኔ እኮ መሄድ አትችልም። ኧረ በእናትህ በዚህ ነው። እንዴ ታከም አባዬ ታከም። ውጭ ሀገር ስለኖርክ ጤነኛ ሆንክ መስሎ ከሆነ ታከም። እየታየኝ ነው፣ ምልክት እያየሁብህ ነው። ስታፈሳና ስታገሳ ራሱ ሲያኝክ የሚፈሳ እንዴ። በዚህ ጋር ነውና በዚህ ሂድ። ተንበርከክ ከፈለክ ምን አገባኝ። ሆ እኔ እኮ ይሉኝታ በይሉኝታ ያዝኩት ባል አንተ ነህ። ይሉኝታ ይዞኝ ነው እንጂ እንዳንተ አይነቱን እኔ እኮ ማን ነው ሌሊት ስተኛ ስተኛ እየጠበቀ ገፍትሮ የሚጥለኝ እላለሁ። በቃ አንተ ነህ እየገፈተርክ አልጋ ላይ ካልጋ የምትጥለኝ ምቀኛ።
ጉንፋን ይዞሽ አያውቅም አንቺ።
ኡፍ፣ መጣ ደግሞ። በዛ ጋር ለምን አትሄድም ነበር አባዬ ቅድም? ኡፍ፣ ፈጣሪ ሆይ ተማ ስትተኛ አውራጣትህን እየጠባህ እንድተኛ ነው ማድረግ። እሺ ተወኝ በቃ እስቲ።
ዝም በይኝ አንቺ።
ብትታከም ነገር ሽውዬ፣ እኔ ፍቅር ጭቅጭቁ ይቅርና ነገ እብዶች ቤት ራስህን check አድርግ እስቲ፣ በፍቅር እናውራ እ
ወይ እብዶች ቤት።
ሂድ ራስህን check አድርግ።
አንቺ ነሽ ከዛ አምልጠሽ ወጣሽው።
No አብዳል እያልኩ ሳይሆን።
እኔ እኮ ልጄ እኮ አይደለም እኮ ለሚስት ሚስትነት እኮ ብሎ የሰጡኝ እኮ ለእብድ ሩብ ጉዳይ የሆነ ሴትዮ ነው።
ፈጣሪ ሆይ እናትና አባቴን ነው አሁን የምትወነጅለው። ኡፍ።
ያቺ ፍየል ጥንቸል ስታምር ጫካ ለጫካ እሰይ የኔ አንበሳ።
ሚዳቆ ነች ደግሞ፣ ምን ጥንቸል ታያታለሽ?
ሚዳቆ ነች። ጥንቸል ምንድን ነው? ጥንቸል ነች።
ሚዳቆ ዝርያ ነች።
ጥንቸል ና እሺ ና እንሂድና እንያት እንያታ።
ሚዳቆ ዝርያ ኦ፣ አንቺ ቆማ ትጠብቅሻለች እሷ።
እና ጥንቸል ነች።
ተይ እባክሽ።
ሚዳቆና ጥንቸል እንኳን ለይተህ የማታይ።
ተይ ተይ።
ሄድ እባክህ፣ በአንድ መነጽር ሁለት አይን የሚያስገባ ሽማግሌ። ኧረ በእናትህ ዘርበል፣ የገዛ ጫማው የሚያንሸራትተው።
አንዱም አይኔ መነጽር አያስፈልግም።
በእናትህ ተወኝ ተወኝ፣ በእናትህ።
ተይኝ እንዴ።
ሸዋን ግዛው በቃ እስኪ ተፋታኝ።
ዝም በይ።
ተፋታኝ።
ዝም በይ።
ተፋታኝ እና እስቲ ዝም እንበል ሁለታችን።
አንቺ በመጀመሪያ ዝም በይ ብዬሻለሁ፣ ዋ ብዬሻለሁ። አንቺ ሴትዮ።
ሰው ምን ይለናል በፈጣሪ? ሰው እስቲ አንድ ሰዓት ንፋስ ሊቀበል ወጥቶ ሲጨቃጨቅ ሲጨቃጨቅ እዚህ ተመልሶ ይመጣል።
እንኳን
ሁላችሁ አያርፍም እኮ። ና ፎቶ ላንሳ እዛ ስር ግባ።
አልፈልግም።
እኔማ እዛ ልገፈትር ነበረ፣ ፎቶ ላንሳ ብዬ እዛው ገፈታትሬ ድምርም።
አሁን ተናንሷል እንዴ? ምላስሽ እኮ እየገፈተረኝ ነው።
ኧረ በእናትህ ተው እንዴ! ይህን ሁሉ አመት እንዴት ነበር የኖርኩት? ታፍኜ ነው ታግቼ? I think ታግቼ ነበር።
እንዴት ብዬ ነው የኖርኩት?
አሁን እየባነንኩ ነው።
ኧረ ተይ።
Yeah፣ እስካሁን ድረስ ሞቼ ነበር።
እኔ ነኝ የባነንኩት።
አሁን ስነቃ አንተ ለምን ተነሳሽ ነው።
እኔ የባነንኩ ጊዜ ነው ሰው የሆንኩት። ያው ነቃ ስል ታወቀኝ እንዴት እንደሆነ ሁሉም ነገሩ።
ኧረ
case ኡ ምን እንደሆነ ገባኝ።
ሰው ለካ ወዶ አይደለም መጠጥ የሚጀምረው። በፈጣሪ ልጀምር እንዴ? ስቃይን አበላኝ። ሆ ልጅነቴን መጥምጣ በላው እንዴ! መቅን ያደረገኝ እኮ። በቃ ተወኝ። በስነ ስርዓት ልጆች አሉ። ልጆቹ ይህኔን ያንተ ጭቅጭቅ።
ዝም አንቺ ዝም በይ። አንቺ በመጀመሪያ ዝም ካልሽ እኔ ከዛ በኋላ ዝም እላለሁ። አንቺ ዝም ሳትይ ግን እኔ ዝም
በቃ በእንግሊዘኛ እንጨቃጨቅ። በእንግሊዘኛ አይከብደኝም።
ይከብድሻል። ይከብድሻል።
እንዴ በቃ ምን ላርግ ታዲያ? እኔ በአማርኛ ሰለቸኸኛ።
እኔ
እንዴ አይደክምህም?
አንቺ አይደክምሽም ወይ ነው ጥያቄ።
እሺ ዝም በል። እሺ በቃ ዝም በል እሺ። ኡፍ።
ጀመራት።
ኡፍ። ስቃይም በላው በእናታችሁ። ይህ ሰው እስቲ ወጥቶ እስኪመለስ ድረስ እንደዚህ።
አሁን እንደዚህ ተጨቃጭቀሽ
እህ፣ ኧረ እኔ ካንተ ጋር አይደለም።
እቤት ስትገቢ እግርሽን ሰቅለሽ ነው የምትተኚው።
አንተም አለህ አይደለ እንዴ ስታንኮራፋ በራስ ማንኮራፋት የምትነቃ ሽማግሌ።
እያንኮራፋሽ ነው።
ኧረ ተወኝ በእናትህ።
ያንቺ አለ አይደል እንቅልፍ።
እንደውም እውነቱን ልንገር አንድ ነገር፣ ፍራሹን ቆርጠን አንተ ለብቻ እኔ ለብቻ ነው የምንተኛ። ቁረጠው ፍራሹ።
ለምንድን ነው የምቆርጠው?
ቁረጠው በቃ።
አንቺ መሬት ላይ ተኝ ከፈለግሽ፣ እኔ አልቆርጥም። ትፈራሽ።
ቁረጠው። እኔ አልፈልግም አልፈልግም እኮ አልኩ እንዴ። ምን አይነት ልቡ የፈነዳ ልቡ ያበጠ ሽማግሌ። አንተማ 60 ስትገባ እውነት ለመናገር እሰባበራለሁ ገና እንዴ። ሆ፣ ሶፋ ላይ ተኝቶ እየጎተትኩ አልጋ ላይ የምወስደው ሽማግሌ ጭራሽ።
ስገባ አንቺ አትኖሪም።
እኔ አሀ እኔ እንደምሞት አድርገህ ነው የምታስበው። በእኔ ኢንሹራንስ ልታወጣ አይገርምህም? በእኔ ኢንሹራንስ ልታወጣ እንዳታስብ እንዴ። ፍራሹን ትቆርጠዋለህ፣ ትቆርጠዋለህ። ካሁን በኋላ ታያለህ፣ ገብቼ ቆርጠዋለሁ።
ምናምን ይቁረጥሽ።
ታያለህ። ብርድ ልብስ አንተ የልጆቹን ታደርጋለህ። ፊትን ስትሸፍን ቂጥህን የሚገለጥበት፣ ቂጥን ስትሸፍን ፊትህ የሚገለጥበት አጭር ብርድ ልብስ ለብሰህ ተኛ።
ረጅሙንስ ብርድ ልብስ?
እኔ ለብሰዋለሁ። እኔ ካንተ በቁመት ረዝማለሁ። እኔ ለብሰዋለሁ።
አንቺ ነሽ የምትረዝሚው።
እና ሁሌ ጫማ አድርገህ እየተኛ ከኔ ልረዝም ነው እንዴ?
ወንበር ላይ ስትቀመጥ እግሯ የሚንጠለጠልባት አሮጊት ደግሞ።
አንተ አለ አይደል ፖፖ ላይ ስትቀመጥ ቂጥህ የሚሰምጥብህ?
ክሳቴ ነው እሱ፣ ክሳቴ ነው።
ክሳቴ ነው። እና ቢሆንስ ታዲያ?
አንቺ አለሽ ሽንት ቤት ቁጭ ስትይ በገመድ ከላይ የምትንጠለጠይው።
አሀ ብብቴ ስር ገመድ አድርጌ ቂጤ እንዳይሰምጥ።
እንዳትሰምጪ ወደ
በዚህም ቀና መልአክ ሆነ ስትቀመጥ ሽንት ቤት እንደዛ ነው የመልአክ አቀማመጥ ነው።
መልአክ አለ።
ያ አንተ እኮ ይኸው ይሄን ጃኬት ውሰድና እስቲ ልበስ።
ምን ሊያደርግልኝ ነው የምልህ?
ለምን ነው የምታያት ሴትዮዋን? እሰይ የኔ እናት።
ከአንቺ የባሰች አሮጊት እንዴት ብዬ ነው እኔ የማያት?
እሰይ እንደሷ ሩጪ እንደሷ ሂጂ አላልክም። ቅናታም።
እሺ እንዳልገዛልሽ እና እንደነሱ እንዳላስሮጥሽ።
ምንድን ነው የምታወራው? ምን አላት አሁን እሷ? ሰው በጎረቤቱ ይሻፈዳል። በፈጣሪ ሄድ እንጂ እሷ እኩያ ናት። ሂድ ሂድ አባዬ ሂድ፣ ኑሮውን አሟሙቀው ሂድ፣ ዳቦ እየቀባ ብላ፣ sweetie honey apple ልቁረጠኝ ቡና ላፍለው እያልክ ሂድ ኑር። እንዴ እኛማ ቀበጥን። ፈንዲሻ ነው፣ ቡና ነው፣ ሽሮ ነው። ሂድ ነጭ ጋ ዳቦ ቀብተ ብላ።
መናጤ ምቀኛ። እኔ እኮ morning kiss እንኳን ጠይቄ አላውቅም። እነሱ እውነቴን ነው። ነጭ ባገባ ኖሮ ጠዋት ተነስቶ baby ዬ፣ አሁንማ ይሄን ስለው ራሱ እኮ አዲስ ሆነብኝ። እንዴት ነበረ መሳሳም?
Artificial ኑሮ መኖር አምሮሽ።
እንዴት ነበረ መሳሳም?
Artificial ኑሮ መኖር አምሮሽ።
መሳሳም እንዴት ነበረ? ቆይ እስቲ ላስታውሰው።
ምጥጥ አድርጊ፣ ጉንጭሽ ወደ ውስጥ አስገቢ በደንብ።
ለምን እንዴ? ለምን እለማመዳለሁ፣ እለማመዳለሁ።
አላወቅሽበት ከሆነ
ያ ምንድን ነው የምታደርገው?
ምጥጥ ነው የሚደረገው።
ምን አገባህ አንተ?
ጉንጭሽ ወደ ውስጥ ይገባና እንደሱ
እስቲ ሳመኝሽ እንደሱ ካልክ። Thank you ሽውዬ፣ ሽውነት።
ወይ።
እስቲ romantic ሁን እሺ።
ምን ልበል እንግዲህ?
ይሄን አበባ ስታየው ምን ይልሃል? ፍቅር። እንሯራጥ፣ አራርጠኝ እስቲ እዚህ ውስጥ።
የህንድ እብድ አደረገችኝ እቺ ሴትዮ።
ምን አለበት ሽውዬ፣ እዚህ ቦታ ላይ አሯርጠኝ እስቲ። ነጭ ያገቡት እኮ ይሯሯጣሉ፣ ይታዘላሉ።
እነሱን አትስሚ። እነሱ ነጭ ያገቡት እኛ አበሻ ወንዶችን ለማጠልሸት የሌለ ነገር ነው የሚያደርጉት። አትስሚያቸው፣ አትስሚያቸው። እነሱ ትልቅ ጠንቁ እነሱ ናቸው።
ታዲያ ከሀበሻ ምን እኮርጃለሁ?
እንዳትሰሚያቸው።
ገንፎ ነው የሚሰሩት ቢሰሩ።
እንዴ፣ እነሱ ለጤንነቱም ጥሩ አይደሉም።
እነሱ እግራቸውን ያሿቸዋል፣ ይስሟቸዋል፣ ያዝሏቸዋል፣ ቅቤ ይቀቧቸዋል።
እንዳትሰሚያቸው፣ እንዳትሰሚያቸው።
ሽውዬ አንተ እኮ ምንም ነገር አታረግም።
እኔ በአማርኛ አፈቅርሻለሁ እልሻለሁ።
ምን ዋጋ አለው? ፍቅር ብቻ ኪስ ይገባል እንዴ? ሽውዬ የሰው ቤት እያየሁ እኮ ነው።
ምን ነው?
አይኔ እኮ ደም እየሞላ።
ሰው ቤት አይ እንጂ እቤትሽ ይበቃሻል። ለዛ እኮ ነው እኔና አንቺ የምንጣላው እኮ የሰው የውጭ የውጭ እያየሽ ነው። የቤት ውስጥ እስቲ የቤት ውስጥ እንዴ አንቺ ጨዋዎቹን አታይም እንጂ እናቶቻችንን እነሱ ሳይበሉ ጉረስልኝ ይበላልኝ የሚሉ እንደነሱ ለምን አትሆኝም አንቺ?
ይሄ እንቅልፍ ነሱኝ እኮ፣ አይኔ ደም እየሞላ ባየኋቸው ቁጥር ጸጉሯን ያበጥርላል።
አይን መጨፈን ለምንድን ነው የሚጠቅመው? ጉድ እንዳታይ፣ መጥፎ ነገር እንዳታይ አይን መጨፈን በጣም ጥሩ ነው።
ስሜት ውስጥ ስሜት ውስጥ እነሱ ሲሳሳሙ እኮ አይናቸውን ይጨፍናሉ።
አይንሽን ጨፍኝ። አትያቸው፣ አትያቸው። እንደውም ያኔ ነው እንጂ ዞር በሉ ወግዱ ብለሽ መዝጋት ያለብሽ። ወግዱ ብለሽ ነው እነሱ መዝጋት ያለብሽ።
እና ሁልጊዜ
ሲሳሳሙ ወግዱ ቆሻሾ ህፍረተ ቢስ ነው።
ቡና እያፈላው ጥሬ ስጋ እየቆረጥኩኝ ለአንተ።
እንደዛ አይደለም፣ ህፍረተ ቢስ ነው ማለት ያለብሽ። እነሱ ህፍረተ ቢስ የማያፍሩ ወራዶች ነው ማለት ያለብሽ።
ነውር ነው። እሺ፣ ምንም ማድረግ አልችልም። እዴ ነው እድሌ ስለሆነ ሽውዬ እሺ ነው የምልህ። ሽውዬ ሽውዬ።
ምን ነው?
ምን ነው እንደዚህ አይነት ቤት ያምራል።
ጀመራት እንጂ ደግሞ አሁን ደግሞ እነሱ አቲ ወይኔ ጉዴ!
ነጮች የሚኖሩት ህይወት። እሺ። ባሏ ነጭ ነው። እዚህ ቤት ውስጥ የምትኖረው ልጅ ቤታቸው ያምራል።
እና? እና
አይኔ ቀላ።
ኦ ሁላ አማራሽን ገበያ አታውጧት ይላችኋል። ይሄ ነው።
እሺ በቃ እሺ።
አደከምሽኝ እኮ።
እሺ ይቅርታ።
በለው።
እሺ እኮ አልኩኝ። አሁን እኮ ለመቀየር እየሞከርኩ ነው ሽውዬ።
አሁን ደግሞ ምን ልትይኝ ነው?
ባሏ ምርጥ መኪና ገዝቶ ሰጣት ለልደቷ። አንተ
በአቅምሽ መኖር ልመጂ፣ በአቅምሽ መኖር ልመጂ። እያየሽ ሁሉ እያመረሽ እንዳታብጂ እንዳታብጂ። ጥሩ አይደለም ይሄ።
አንተ እኮ ለልደት የሮብ ኪሎ ስጋ ገዝተህ ነው ጥበሻ ያልከኝ።
ይኸውልሽ፣ ጥሩ አይደለም፣ ለጤንነትም ጥሩ አይደለም እንደዚህ አይነት ነገር።
እሺ እኮ አልኩ። በቃ ልለምደው አልቻልኩም እንጂ እሺ።
እንዴት አድርጌ ነው የምመክርሽ አንቺ? እንዴት ነው የማስተካክለው አንቺ?
እሺ በቃ።
እንዴ፣ ሰው በስተርጅና ያብዳል።
እሺ፣ ረዘም ያለ ኪስ እንደ ነጮቹ ሳሚ።
ምን?
እነሱ ይሳሳሙ የለ።
ትንፋሽ ያጥረኛል። እሱን አልችልበትም እኔ።
አስም አለብህ።
አዎ ሟ ይበቃሻል። እንኪ ይኸውልሽ፣ እንዲህ ነይ፣ ሟ፣ ይሄ ይበቃሻል። እንዴ ከዚህ በላይ
እሷ ግን ባሏ ግን እንደዚህ ምላሱ በምላሱ ረዘም አድርጎ ነው የሳማት። ያየሁትን እኮ ነው። እሺ።
ምንድን በምላሱ ድስት የሚያማስል ነው የሚመስለው እሱ ሰውዬ ሳይወስ እንዴት እንደሚያስጠላኝ እኔ።
እሺ፣ የሚያዝላትንስ እሱንም ማየት ላቁም።
ኦ አደከምሽኝ እኮ።
እሺ ይቅርታ።
አደከምሽኝ።
እሺ።
የውጭ እያየሽ።
እሺ ፈጣሪው እንዳላቸው አድርገኝ እስቲ።
እስቲ በአቅምሽ ለመኖር ሞክሪ፣ በችሎታሽ እና ባለሽበት ባለሽ ለመኖር ሞክሪ።
ያው ነው። አጥሚትና ገንፎ ነው ብገላበጥ፣ ሽሮ ነው፣ ምስር ነው፣ ክክ
እሱ አሪፍ እኮ ነው። እሱ እኮ የሀገራችን ነው። እሱ ነው እንደውም ለጤንነት አሪፍ።
እኔ ፈረንጅ style መሆን እፈልጋለሁ።
ፓስታ ምናምን ልትበይ ለእሱ ነው። ምንድን ነው ጥቅሙ? ምንድን ነው ጥቅሙ?
መኪና ግዛልኝ።
ሽሮ የመሰለ ነገር እያለ ምን ሊያደርግልሽ ነው ፓስታ? እንዴ? ሁሉንም ነገር ያየሽው ነገር አማርኛ አትበይ።
እሺ እና ከአንተ ምንም አልጠብቅ።
አትጠብቂ፣ አትጠብቂ።
እሺ።
አድርጎ መኖር ነው ጥሩ።
እናትህ ሲደብድቡኝ።
እናት እኮ ነች፣ ብትደበድብስ ምን ችግር አለው? አሁን እስኪ እናትሽ ገርፋ አላሳደገችሽም?
እሺ፣ ከእናቴ ቤት ወደ እናቴ ቤት ነው የገባሁት ማለት ነው።
ሁሉም እንደዛ ነው።
እሺ።
እሺ፣ የአንቺ እናት እኔንስ መጥተው ቢገርፉኝ ምን ላደርጋቸው?
እንዴ ምን አለበት? እናትህ ናታ። እናት አንተ በልጅነት አልተገረፍክም?
የእኔ ሲሆን አዎ እናቴ ናት። የአንቺ ሲሆን ግን ምንድን ነች?
ሴት ልጅ አርቆ ሀሳቢ ብልህ ናት።
መደብደብ ነው። የአንቺ ላይ ሲሆን መደብደብ ነው።
እሺ፣ ምንም ማድረግ አልችልም። መኪና ሳትገዛልኝም በብስክሌት ብቻ ነው የምንቀሳቀሰው።
እሱንም ቁም ነገር ትልቅ ቁም ነገር ገዝቼልሻለሁ። አትናቂው። ያለሽ ማድነቅ ቻይ፣ ያለሽ ማድነቅ እወቂበት።
እሺ።
ያለውን የማያደንቅ ጅብ ብቻ ነው።
እና ጅብ ነኝ።
እንደዛ እንዳትሆኚ ነዋ እየነገርኩሽ ነው። ምክር ላንቺ ምክር ላንቺ ብዬ ነው፣ ለማንም ብዬ አይደለም። ላንቺ ብዬ ነው።
እሺ፣ ፈጣሪ ሆይ block ላርጋቸው ነጭ ያገቡትን ሁሉን።
ሁሉንም block አድርጊያቸው፣ አይናችሁን ላፈር ብለሽ።
እሺ፣ ማድረግ አልችልም። እኔ ጠዋት ተነስቼ ገንፎ ነው ብቀይር ጨጨብሳ ነው ቢሆን ደግሞ ቂንጬ ነው፣ ካልሆነ ቂጣ ነው። እንደገና የበሶ መፈርፈር ነው ወይ እንጀራ ማንፈርፈር።
እነሱም ያ ዳቦ ነው።
እሺ።
ግፋቢል ምንድን ነው ይሄ corn flakes የሚሉት ነገር አለ። ግፋቢል ደግሞ የሆነ ሊጥ ነገር የሚሰሩት ነገር አለ።
እሺ።
ከሱ ውጭ ምን አለ ብለሽ ነው?
ፉፉስ?
እየገላበጡት ነው እንጂ አንድ አይነት ነው ሁሉም።
እሺ።
የእኛ ድፎ ዳቦ ነው፣ የእነሱ ጥቁር ዳቦ ነው።
እሺ።
የእኛ አምባሻ ነው።
እሺ እኮ አልኩሽ። ውይ በቃ እሺ።
የእኛ ቂጣ ነው፣ የእነሱ ደረቅ ዳቦ ነው።
ፈጣሪ ሆይ ራሱ ጀመረው ደግሞ አሁንም እሺ እኮ አልኩሽ።
አንድ አይነት ነው ሁሉም።
ውይ በቃ ፈጣሪ ሆይ ጀመረ ደግሞ እንደገና ሽውዬ።
ስሙን ቀይረውት ነው። እኔ ከአንቺ ጋር መደራረቅ ሰልችቶኛል። እኔ ሄጃለሁ።
በፍቅር።
በቃ ይህን ያየሽ ሁሉ አማርኛ ሁሉ አማርኛ አትሁኚ።
ተው። ስማ ልንገርህ፣ አሁን ደግሞ አጨቅጭቀኝ አጨቅጭቀኝ ና ስማ ልንገርህ፣ አጨቅጭቀኝ
ዋ ብያለሁ። ሁሉ አማርኛ አትሁኚ።
ልንገርህ ሽውዬ፣ ቤት በኩል ነው የምትሄደው። በዚህ ጋር ነው መንገዳችን።
እኔ በዚህ ጋር ነው የምሄደው።
ምን አለ በዚህ ብትሄድ?
ትንሽ ጥሞና ጊዜ ፈልጌ ነው ለራሴ።
እኔም ለጥሞና ጊዜ። ችጋራ ችጋሪ ብለህ አንተ ራስህ መናጢ ሄዴ እባክህ ወደዛ ኮሳሳ። አዎ ከስኮሳሳ ወፈፌ 5 ሳንት የሌለው ነጭ ያገቡትማ እንዴት እንደሚኖሩ። ምንም ነጭ ያገቡት ይኸው ድልቅቅ ብለው እየኖሩ እንደውም አይገርምም። እነሱም ብቻ ነው follow ማድረጋቸው። አትጠጋኝ።
ሁለቱም እግርሽ አንድ እግር ሱሪ ውስጥ ነው የሚገባው።
ውሸትህን ነው። ለዚህ ነው 32 ቁጥር ጫማ ጠቦ የምታደርገው። ካልሲ ቋጣሪ ችጋራም፣ ህይወቴንም ልትቀይር አልቻልክም። ይኸው በተነፈሰ ካልሲ ነው ህይወቴ የምኖረው። ፈዛዛ ሽውዬ፣ ሽውነት፣ ሽውሽው በቃ አንጣላ። ሳስበው ለምን እጨቃጨቃለሁ? ያው ዞሬ ዞሬ የምገባው እናት ጋር ነው። እናት ጋር ነው ከምጨፈልቁኝ። ሽውዬ እናትህና እናቴ እጃቸውን እስኪሰጡ ድረስ እኔ እናንተ መጨቃጨቅ የለብንም። ሰላም እንፍጠር።
አዎ፣ ጭቅጭቁን ውጭ ወተን እንደዚህ እንዳሁኑ ተጨቃጭቀን ወጥቶልን ጨርሰን ዘጋግተን እንገባለን ቤት።
እሺ።
እሺ፣ ቻው ቻው።
አትቆንጥጠኛ።
እንዴ አንቺ ነሽ የቆነጠጥሽኝ። እንዴ!
እሺ፣ አንተ እኮ ነካኸኝ።
አትቆንጥጭኝ ብዬሻለሁ።
እሺ፣ ይቅርታ። ቻው።
ቻው።
የጥሞና ጊዜ ነው እ እናትህ ምን ሊበሉ ነው? እና አሁን የሰራሁት እናት ሊበሉ ነው ደግሞ። እናቴ በሌላ ድስት፣ እናት በሌላ ድስት። እሺ እናቴ ያመጣችሁን ሽሮ እንዳይሰሩት። እናቴ ያመጡትን ሽሮ ሰርታችሁ ብሎ አንተና እናት። እሺ ከእሳቸው ጋር በር ዘግተህ አትሳቅ። እንደዛ ከሆነ እኔም ከእናቴ ጋር ስቃለሁ። በቃ ቻው guys፣ ስቃይን በላሁኝ። ቻው በሉ። ይሄን ይመስላል። ድምፁ ኑልኝ። ሀቢባ ቤትም ንገሯት፣ አስገቡኝ። እዛም ሄዳችሁ ያለሁበትን ለሰው ግለጹልኝ። እኔ አልቀና የሚቀና ላያችሁት እንዴት እንደሚያፈቅረኝ በጣም በቅናት እኮ ነው። የማይቀና ሰው ነው እንዲህ የሚያንገበግባችሁ። በጣም ነው የሚያሳዝነው። በእኔ ፍቅር እንደዚህ እንግዲህ እኔ ብዙም ፊት አልሰጠውም። እንዳያችሁኝ ቀብረር ያልኩ ሴት ነኝ። ግን I don't know። ቻው guys። በቃ 562 ሰዎች አላችሁ። ከኔ ትዳር ተማሩ guys፣ ከኔ ትዳር ተማሩ። ማር ብለው ገብተው አር ነው የሚያደርጓችሁ። ትምህርት ይሁናችሁ። Yeah፣ በጣም ነው እንትን ያልኩት። ጥሎኝ ሄደ እናቱን ሲያይ ያሳዝናል። ቻው ሴፍዬ፣ I love you so much. Thank you ለሼሩ፣ thank you ለታፕታቡ፣ thank you ከኔ ጋር ስለነበራችሁ። በጸሎታችሁ አስቡልኝ። እንግዲህ እናትዬ ወደ ሀገራቸው በሰላም እንዲመለሱ አለበለዛቻቸው ሊሰጡ ነው። ለ gift ለሰጣችሁኝም ከልብ ያመሰግናለሁ።
አይዞሽ ብላችሁ ዛሬ ሁላችሁም በባዶ ሆዳችሁ ጸልዩልኝ፣ እናትየው በሰላም ወደ ሀገራቸው እንዲመለሱ። ጸጋዬ ማዕረግ፣ thank you guys, thank you፣ ቻው።